አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ አማ በዕድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ቃለ ሙአሊፉ ረሒመሁላሁ ተዓላ አንንያ የሶላት ዝግጅት ከተጠናቀቀ በኋላ ወደ ቂብላ ተዙሮ ሱትራ የሰጋጅ መከለያ ምልክት ተቀምጦ ወደ ሶላት ከመግባት በፊት አንየቱ ንያ መደረግ አለበት። ወላ ቡደ ሊልሙሰሊ ሰጋጅ ግዴታው ነው። ምን አን የንዊየ ሊሶላ ለሶላት መነየት መቅረት የሌለበት ኃላፊነትና ግዴታ ነው። አለቲ ቃመ ኢለይሃ ሊሰግድ የቆመለትን ሶላት መነየት አለበት። እንዲሁ ጥቅል ተራ ስግደትም ሳይሆን አለቲ ቃመ ኢለይሃ ሊሰግደው የቆመለትን ሶላት ራሱን ለይቶ መሆን አለበት። ወተዕይኒሃ ሶላቱን ለይቶ ማወቅም አለበት። ቢቀልቢሂ በልቡ አሰጋገዳቸው ቁጥራቸው ተመሳሳይ የሆነ ሶላቶች አሉ። የሚሰግደውን ሶላት ተዕይን ማድረግ ከተመሳሳይ ሶላቶች መለየት አለበት። ነገር ግን ቢቀልቢሂ በልብ ነው በምላስ ሳይሆን። ከፈርድ አዙህሪ ለምሳሌ ሰግደው ፈርዱ ዙህር ነው ግዴታ የሆነውን፣ አው አልዐስሪ ወይም ፈርድ የሆነውን ዐስር ነው ሰግደው ማለት አለበት። አው እንደዚሁ ደግሞ ወይም የሚሰግደው ሱና ከሆነ ሱነቲሂማ ከዙህር በፊት የሚሰገደን ከዙህር በኋላ የሚሰገደን ሱና ነው የሚሰግደው ማለት አለበት። መሰለን ለምሳሌ ይሄ ተዕይን የሚለው ማብራሪያ ነው። የሚሰግደውን ሶላት ለይቶ ማወቅ አለበት። ወሁወ ንያ ሶላት ውስጥ ከመግባት በፊት የሚሰግዱትን ሶላት መነየት ሸርጡን የሶላት መስፈርትን አው ሩክኑን ወይም ደግሞ የሶላት መሰረትን ሁለቱም መጉደላቸው ሶላት ያበላሻል። ወአመ ተለፉዙ ቢሃ ቢሊሳኒሂ በምላስ መናገርማ ፈቢድዓቱን ቢድዓ ነው። የሶላት ንያ በምላስ አይነገርም አይገለጽም። ሙኻሊፈቱን ሊሱነቲ ሱናን የሚቃረን ነው። የነቢ ሱና ተቃራኒ የሆነ ተግባር ነው። ወለም የቁል ቢሃ ባፍ በምላስ መነየት ይወደዳል ሱና ነው አላለም። አሐዱን አንድም ሰው ሚን መትቡዒ ከሚከተሏቸው ውስጥ አልሙቀሊዲነ ሰዎችን የሰዎችን ንግግር ያለ ማስረጃ ከሚከተሏቸው ውስጥ ሚነል አኢመቲ ከቀደምት የዲን መሪዎች ሆነው ከኋላ የመጡ ሰዎች ተቅሊድ የሚያደርጓቸው ዝም ብለው ቃላቸው የሚከተሉ ከሆኑ ትልልቅ አይማዎች መሪዎች ውስጥም እና ኢማሙ አሕመድ፣ ኢማም ማሊክ፣ አቡ ሐኒፋ ሶላት ስትገቡ ነወይቱ ኡሰሊ በሉ ብለው አልተናገሩም ለማለት ነው። ኢዘን ከሶላት ስርዓቶች መሰረትና መስፈርቶች መካከል አንዱ ንያ ነው። ንያ የልብ ተግባር ምላስን አፍን ንያ ላይ አያገባውም፣ አይመለከተውም። ንያ የልብ ተግባር እንደሆነ ሁሉም ዑለሞች እንደሚስማሙ ኢማሙ ነወዊ ገልጸዋል። ሻፊዒ ናቸው ኢማሙ ነወዊ። በሁሉም ዑለሞች ስምምነት ንያ የልብ ጉዳይ ነው ብለዋል። ወላ ቡደ ሊልሙሰሊ ሰጋጅ ምንም ቅሮት የለውም አይቀርለትም፣ ግዴታው ነው። ምን አን የንዊየ መነየት ሊሶላት አለቲ ቃመ ኢለይሃ ሊሰግድ የቆመውን ሶላት መነየት አለበት። እንዲሁ ተራ ሶላት ልቅ ሶላት ሳይሆን ሊሰግደው የፈለገውን ሶላት ቀድሞ በልቡ ማቀድ አለበት። በምን መልኩ ነው የሚነየተው? አንድ አላህ ያዘዘኝን ሶላት ልሰግድ ነው በማለት፣ ሁለት ተዕይኒሃ ቢቀልቢህ የሚሰግዱትን ሶላት በልብ ለይቶ በማወቅ በምላስ ሳይሆን ዙህር ነው ዐስር፣ ቀብልያ ነው ባዕድያ፣ ዊትር ነው መግሪብ መለየት አለበት። ከፈርድ ዙህሪ አው አልዐስሪ አው አልመግሪቢ አው አልፈጅሪ ሶላት ውስጥ ሲገቡ ተረጋግቶ ልብ ሰብስቦ መሆን አለበት። እየሮጡ መጥተው በተለይ ሕፃናት ታዳጊዎች እየተላፉ እየተጫወቱ እየሳቁ አላሁ አክበር ማለታቸውን ብቻ ነው የሚያዩት። ይሄ ገለጥ ነው፣ ስህተት ነው። ሶላት ከመጀመር በፊት ልብን መሰብሰብ፣ ማን ፊት እንደሚቆሙ ለማን እንደሚሰግዱ ልብ ማለት፣ ከሶላቶች ውስጥ የቱን ሶላት ሊሰግዱ እንደተዘጋጁ ማወቅ ያስፈልጋል። በዙህር ወቅት ሐሳቡ ሌላ ቦታ ሆኖ ዐስርን ነይቶ ገብቶ ትንሽ ከሰገደ በኋላ ዙህር እንደሆነ አውቆ ወደ ዙህር ቀየርኩት ቢል ዐስርም ዙህርም አይቆጠርለትም። በዙህር ሶላት ወቅት ሊሰግድ ገብቶ ሐሳቡን መሰብሰብ ትቶ አስር መስሎት ዙህሩ አስር ነይቶ ቢጀምር ትንሽ ቆይቶ ለካስ ዙህር ነው ብሎ ወደ ዙህር ቀየርኩ ቢል ሁለቱም አይቆጠርለት። ተዕይን የሚባለው ይሄ ሶላት ውስጥ ከመግባት በፊት ልክ ሊገቡ ሲሉ አላሁ አክበር ሊሉ ሲሉ ምን ሶላት እንደሆነ መታወቅ አለበት። በልቡ ያሰበው ሌላ እየሰገደ ያለው ሌላ ከሆነ ሁለቱም አይቆጠር። ከፈርድ ወደ ፈርድ መቀየር አይቻልምና። أو سنتهما مثلا ዙህር ነው፣ አስር ነው፣ ፈጅር ነው ወይስ የፈጅር ሱና ነው የዙህር ሱና ነው መለየት አለበት። አዱሓ ነው፣ ተሕየተል መስጂድ ነው መለየት አለበት። وهو شرط أو ركن በየትኛውም ሶላት ላይ መነየት የሶላት ሸርጥ ነው አንዳንድ ዑለሞች ዘንድ፣ أو ركن ወይም ሩክን ነው አንዳንድ ዑለሞች ዘንድ። የሶላት ወሳኝ ክፍል እንደሆነ ሁሉም ዑለሞች ይስማማሉ። ንያ የሶላት ወሳኝ ክፍል እንደሆነ፣ የሶላት ትልቅ አካል እንደሆነ ሁሉም ዑለሞች ይስማማሉ። ነገር ግን ምድቡ ስያሜው ሩክን ይባል ወይስ ሸርጥ ይባል የሚለው ላይ ነው ሐሳባቸው የሚለየው እንጂ ንያ ሩክን ነው አንዳንድ ዑለሞች ዘንድ፣ ከጎደለ ሶላት ይበላሻል። ሸርጥም ነው፣ ካልተሟላ ሶላት ውስጥ እንዳልተገባ ነው የሚቆጠረው። ሩክን ነው ያሉ ዑለሞች ሶላት ውስጥ ያለ ተግባር ነው ነው የሚሉት ከመጀመሪያ እስከ መጨረሻ አብሮ ስለሚቀጥል። ከንያ ህግጋት አንዱ ሶላቴን ሳላጠናቅቅ ላላቋርጥ ተብሎ መነየት አለበት። የአንድ ሰው እሰግዳለሁ በር ከተንኳኳ አቋርጬ እሄዳለሁ ቢል አልሰገደም። የምጠብቀው ስልክ አለ ልስገድ፣ የሰገድኩ ልጠብቀው፣ ስልኩ ከጠራ አንስቼ ያወራለሁ ቢል የለም። ምክንያቱም ሊያቋርጥ ነይቷልና። ሲነይቱ ከመጀመሪያ እስከ መጨረሻ ሶላቴን ነቢ ባዘዙኝ መሰረት ባስተማሩኝ መሰረት ልሰግድ ብሎ መነየት አለበት። አቋርጧለሁ የሚል መግባት የለበትም ማለት። ከዚህ አንጻር ንያ ከመጀመሪያ እስከ መጨረሻ ሶላት ውስጥ ያለ ትልቅ ዒባዳ ነው፣ ሩክን ይባላል። ሳይነይቱ መግባት ስለማይቻል ደጅ ላይ ነው ያለው። ንያ አድርጎ ነው መግባት የሚቻለው። ልክ እንደ ውዱ ልብስ እንደመልበስ ሸርጥ ነው የሚባለው ያሉ አሉ። ዞሮ ዞሮ ስያሜውን ምድቡን በተመለከተ እንጂ አንገብጋቢነቱን የሶላት አካል መሆኑን በተመለከተ ሁሉም ዑለሞች ይስማማሉ። وأما التلفظ بها بلسانه فبدعة፣ ምላስን በንያ መናገር ቢድዓ ነው። نويت أصلي فرض الظهر فرض المغرب ثلاث ركعات إماما مأموما لله تعالى፣ ዙህር ልሰግድ ነው። ለአላህ ዝርዝር እነሱ የሚያደርጉትን ነገር የሚነግሩ ይመስላል። ለአላህ አይነገርም። በልብ ከታቀደ ሶላቱ ከተለየ በቂ ነው እንጂ በአፍ ዙህር ሶላት አራት ረካ ማሙም ሆኜ ኢማም ሆኜ አይባል። የሱና ተቃራኒ ነው፣ የሙኻሊፈቱ ሊሱነት። ولم يقل بها أحد አንድም ያለ የለም من متبوعي ከሚከተሏቸው ውስጥ المقلدين ደሊልን ሳይሆን የሰው ንግግርን ከሚከተሉ ሰዎች ውስጥ من الأئمة መሪዎች መካከል ሰዎች ተቅሊድ ከሚያደርጓቸው መሪዎች መካከል አንድም ስትሰግዱ نويت أصلي በሉ ብሎ የተናገረ የለም። ولم يقل بها ስትሰግዱ በምላስ ነይቱ የሚለውን የተናገረ የለም። أحد አንድም من متبوعي ከሚከተሏቸው ውስጥ ማን المقلدين ሙቀልዶች። ሙቀልድ ማለት የሰውን ንግግር ያለ ማስረጃ የሚቀበል ማለት ነው። እነዚህ ሙቀልድ ይባላል። ሙቀልዶች ከሚከተሏቸው من الأئمة ከአኢማዎች ውስጥ አንድ ሰው እንኳ ሶላት ስትገቡ نويت أصلي فرض الظهر فرض العصر በሉ አላሉ። ኢማም ሻፊዒ ብለዋል ሊሉ ይችላሉ። ኢብኑ ኹዘይማ የዘገቡት አንድ ይሄን እንዲገምቱ የሚያደርግ አተር አለ፣ ግን ግልጽ አይደለም። የሆነ ሆኖ ማንም ቢል ነቢ ካላሉ عليه الصلاة والسلام ነቢ ካላደረጉ ሶሐቦች ካላደረጉ እኛ አናደርግ። ወደፊት ይመጣል። የሶላት መክፈቻዋ ተክቢር ነው፣ ማጠናቀቂያዋ ተስሊም ነው ይላል የአይሻ ሐዲስ። ሶላት ስንጀምር አላሁ አክበር ብለን ስናጠናቅቅ አሰላሙ አለይኩም ብለን ነቢዩ ሶላትን በአላሁ አክበር እንደሚጀምሩ እንጂ የተነገረው ከዚያ በፊት نويت أصلي ብሎ እንደነበረ አልተነገረም። ቀደም ሲል እንደገለጽነው ንያ በልብ ነው። ሰፊና ላይ አቢ ሹጃዕ ላይ የፊቅህ ክታቦች ላይ የንያ ቦታው ልብ ነው፣ በምላስ መግለጽ ሱና ነው ይለዋል። ሱና ነው ለማለት ወይም ነቢዩ የሰሩት መሆን አለበት ዓለይሂ ሰላቱ ወሰላም፣ ወይም ስሩት ብለው ያዘዙ መሆን አለበት፣ ወይም ሰሐቦች ሲሰሩ አይተው ያጸደቁት መሆን አለበት። ነቢዩ ሶላት ሲጀምሩ ነወይቱ ኡሰሊ አላሉ፣ በሉም አላሉ፣ ሰሐቦችም አላሉ። ከጊዜ በኋላ የመጣ ነው። እነሱ በምላስም ነወይቱ ኡሰሊ ሶላት ይባላል ያሉት ልብን ለማገዝ ነው። ዓላማው ነው፣ ልብን ለማገዝ። ሐሳብ አንዳንዴ ሊበታተን ስለሚችል ልብ ያሰበውን ምላስም አብሮ ከገለጸው ንያው ይጠነክራል ብለው እነሱ ራሳቸው በዚህ ረገድ አንድ የሚሉት ነገር አለ። በምላስ ሱና መግለጽ፣ በምላስ ንያን መግለጽ ይወደዳል የሚሉት በልቡ አንድ ሶላት አስቦ ባፉ ግን ተሳስቶ ሌላ ሶላት ቢገልጽ የሚቆጠርለት የልቡ ነው ይላሉ። ለምሳሌ نويت أصلي فرض الظهر أربع ركعات እላለሁ ብሎ ወቅቱ የዙሁር ከመሆኑ ጋር መስገድ ያሰበውም ዙሁር ከመሆኑ ጋር ግን ባፉ ተሳስቶ نويت أصلي فرض العصر أربع ركعات ቢል የሚቆጠረው የምላሱ ሳይሆን የልቡ ነው አሉ። ስለዚህ ጉዳዩ ብዙ አያጣላም አሉ። በምላስ መነየት ሱና ነው የሚሉትም ጭምር የሚቆጠረው የምላስ ሳይሆን የልብ ነው። በልቡ አንድ ሶላት አስቦ በምላሱ ሌላ ቢገልጽ የምላሱ አይደለም የሚቆጠረው የልቡ ነዋ። እዚህ ንያን ምላስ ውስጥ ማስገባት አግባብ አይደለም። አተክቢሩ ከዛ ቀጥሎ ያለው ኃላፊነት ወይም ቀጣዩ ሶላት ክፍል ተክቢር። ثم ከዛም يستفتح الصلاة ሰጋጅ ሶላትን ይከፍታል ይጀምራል። بقوله በማለት الله أكبر الله أكبر በማለት ሶላት ውስጥ ሲገባ የመጀመሪያው የቃል ዒባዳ الله أكبر ማለት ነው። ከዚያ በፊት نويت أصلي ሱና አይደለም። ሁሌም ለሶላት በቆሙ ቁጥር አስተግፊሩላህ አስተግፊሩላህ ማለትም ሱና አይደለም። ይሄም ብዙ ሰዎች የሚያደርጉት ብዙ ጊዜ ሰዎች ልክ ለሶላት ሲቆሙ أستغفر الله وأتوب إليه لا إله إلا الله نويت أصلي الله أكبر ይላል። ነወይቱ የሚሉ نويت أصلي የማይሉም ጭምር የሆነ ኢቃም ሲባል በቋሚነት ሲቆሙ አስተግፊሩላህ አስተግፊሩላህ ይላል። من أمرك بهذا እስትግፋር ዒባዳ ነው፣ ግን ሁሌ ለሶላት ስትቆም እስትግፋር በል የሚል ምን የለም፣ መመሪያ የለም። ስለዚህ ከሶላት ጋር በተያያዘ የመጀመሪያ የምላስ ዒባዳ ተክቢረተል ኢሕራም وهو ركن ተክቢረተል ኢሕራም የሶላት መሰረት لقوله صلى الله عليه وسلم ነቢይ ስላሉ مفتاح الصلاة የሶላት መክፈቻ መግቢያ ቁልፉ الطهور ውዱእ ማድረግ ነው፣ ንጽህናን ማሟላት ነው። وتحريمها በሶላት ምክንያት ንግግር፣ ሌሎች ነገሮችም ሐራም የሚደረጉት የሚከለከሉት التكبير ተክቢር በማድረግ وتحليلها በሶላት ምክንያት የተከለከሉ ነገሮች ሐላል የሚሆኑትና ከሶላት መውጣት የሚቻለው التسليم በማሰላመት ነው። إذن ከሌሎች መስፈርቶች ከተሟሉ ሶላቱን በልባችን ከነየተን በኋላ ወዲያው ቀጣዩ ስራ ተክቢር። ثم يستفتح الصلاة بقوله الله أكبر الله أكبر ብሎ ሶላቱን ይጀምራል ሰጋጅ። ከአላሁ አክበር ውጪ በሌላ አላህን የማመስገን የማላቅ ቃላቶች ሶላትን መጀመር አይቻልም። ለምሳሌ አንድ ሰው الله أكبر በሚለው ፋንታ الله العظيم እላለሁ ቢል ወይም الله الأجل እላለሁ ቢል አይቻልም። የሶላት መክፈቻ መግቢያው الله أكبر። الله الأكبر ም አይቻልም። አንዳንድ ፉቃሃዎች ይቻላል ቢሉ الله الأكبر አይቻልም። الله الأعظم፣ الله الكبير አይቻልም። ብቸኛው ቃል الله أكبر። ከዚህ ውጪ ብሎ ሶላት ስትገባለሁ የሚል ሰው የለም፣ አልገባህም፣ አዲስ ነገርም ፈጥረሃል ይባላል። ለምን ከተባለ ነቢዩ ዓለይሂ ሰላቱ ወሰላም ሁሌ ሶላት ሲጀምሩ الله أكبر ብለው ነበር የሚጀምሩት። እኔ ስሰግድ እንዳያችሁ ስገዱ ብለዋል። አንድም ቀን الله الأعظم፣ الله الأكبر፣ الله الكبير ብለው ጀመሩ የሚል የለም። وهو ركن ተክቢር የሶላት መክፈቻ የሶላት መሰረት፣ ያለሱ ሶላት የለም። ተክቢር ሳያደርግ ሶላት ውስጥ የገባ ሰው ከዛ በኋላ የሚያደርጋቸው እንቅስቃሴዎች ሁሉ አይቆጠሩለትም እንደገና ተክቢር ካላደረገ። አንዳንዴ የሶላትን አደብ የማይጠብቁ ሰዎች እየሮጡ እየተሳሳቁ ወደ ሶላት የሚመጡ ሰዎች ተክቢር የመርሳት እድላቸው ሰፊ ነው። ከሶላት በፊት የጀመሩትን ጨዋታ ሶላት ውስጥ የሚቀጥሉ አደበቢስ የሆኑ ልጆች አሉ። እየሰገዱ አንዱ የሌላኛው ነገር እየረገጠ በእጁ በክርኑ እየገፋ እያሳቀ ይሰግዳሉ የሚሉ ሰዎች አሉ። አላህ ፊት ቆመው የሚጫወቱ ማለት ነው። ይሄ በዲን ማሾፍ። ታዲያ በዚህ መልኩ እየሳቁ እየቀለዱ እየተጋፉ ሶላት ውስጥ የሚገቡ ሰዎች ልክ ሲገቡ ተክቢሩን ከረሱት በፋቲሓ ቢጀምሩ ሩኩዕ ቢያደርጉ አይቆጠርላቸው። مفتاح الصلاة الطهور የሶላት መክፈቻው ጡሁር ነዋል። ጡሁር ማለት የሶላት ንጽህና ቅድመ ዝግጅት ማለት ነው። ትጥበት ያለበት ሰው መታጠብ፣ ውዱ ያለበት ሰው ውዱ ማድረግ ማለት ነው። አንድ ሰው ነጃሳ ሰውነቱ ላይ ካለ ወይም ውዱ ከሌለው ለሱ የሶላት በር ለጊዜው ዝግ ነው ማለት ነው። ለመስገድ የግድ ቀድሞ ነጃሳውን ማስወገድ፣ መታጠብ ካለበት መታጠብ፣ ውዱ ማድረግ ካለበት ውዱ ማድረግ አለበት። ከዛ በኋላ ተሕሪሙሃ በሶላት ምክንያት ንግግር፣ ወደ ግራ ወደ ቀኝ መዞር የሚከለከሉ ነገሮች የሚከለከሉት التكبير ተክቢር በማድረግ፣ تحليلها የተከለከሉ ነገሮች ደግሞ መልሰው ሐላል የሚሆኑት التسليم አሰላምቶ ከሶላት በመውጣት ነው። ሶላት ውስጥ የማይፈቀዱ ተግባራት አሉ። ለምሳሌ መራመድ፣ መዝለል፣ ወደ ግራ ወደ ቀኝ ማየት፣ ወደ ኋላ ማየት፣ መብላት፣ መጠጣት፣ መሳቅ፣ እነዚህ ሁሉ የተከለከሉ ናቸው። መቼ ነው እነዚህ የሚከለከሉት? አንድ ሰው አላሁ አክበር ብሎ ሶላት ውስጥ ሲገባ ነው የሚከለከል። ወደ ቂብላ ስለዞረ ብቻ፣ ለመስገድ ስለተዘጋጀ ብቻ እነዚህ ነገሮች አይከለከሉም ማለት ነው። ምንም እንኳ ኢቃም ካለ በኋላ ሌላ ወሬ ማውራት የሚጠላ ሐሳብ ስለሚሰርቅ። አላሁ አክበር ካለ ግን አንድ ሰው በሶላት ምክንያት የሚከለከሉ ነገሮች ሁሉ እሱ ላይ ሐራም ይሆናል። የሰገድኩ በላለሁ የሚል አንድ ሰው የሰገዱ መብላት ሐራም ነው። የሰገዱ መጠጣት ሐራም፣ የሰገዱ አጠገብ ያለን ሰው ማናገር ሐራም። ሶላት ውስጥ ገቡ፣ ከሶላት ውጪ ሌሎች ነገሮች ክልክል ናቸው። እነዚህ በመሰረቱ ተፈቅደው የነበሩና ሶላት ሐራም ክልክል ያደረጋቸው ነገሮች መቼ ነው የሚፈቀዱት? ተመልሰው ተስሊም ከማሰላመታችን ስናሰላመት። ወላ የርፈዑ ሰውተሁ ድምፁን ጮክ አያደርግም የሚሰግድ ሰው ቢተክቢሪ ተክቢር ሲል في كل الصلوات ሁሉም ሶላቶች ላይ በየትኛውም ሶላት ተክቢር ሲሉ ድምፅ ጮክ አይደረግም። إلا إذا كان إماما ኢማም ከሆነ እንጂ ኢማም የሆነ አሰጋጅ የሆነ ሰው ብቻ ነው ድምፁን ጮክ አድርጎ አላሁ አክበር የሚለው እንጂ ለብቻው የሚሰግድ ሰው ወይም ማእሙም ሆኖ የሚሰግድ ሰው ጮክ ማለት አያስፈልገውም። ጮክ ማለት አያስፈልገውም ማለት አፉን ገጥሞ ከድኖ ተክቢር ማድረግ ይችላል ማለት አይደለም። ይሄ ትልቅ ስህተት ነው፣ ብዙ ሰዎች የሚሳሳቱት። ሶላት ሲሰገድ ሙሉ የሰውነት አካላቶቻችን ራሱን የቻለ ዒባዳ አላቸው። የአፍ ዒባዳ፣ የከንፈር የምላስ ዒባዳ ተክቢር ሲያደርጉ፣ ቁርአን ሲቀሩ፣ ዚክሩን ዱዓውን ሲያደርጉ መንቀሳቀስ። ገና አላሁ አክበር ስንል የከንፈር ፊደሎች ናቸው። ዋው አላሁ ሁ ስንል በደንብ ሁ የሚወጣው ዶማው ከንፈርን በማንቀሳቀስ፣ አክበር ስንልም ሐምዝ የሚወጣው ባ የሚወጣው አ አፍን በማንቀሳቀስ በመክፈት፣ ፋቲሐን ስንቀራም እንደዚሁ፣ ተሸሁድ ስናደርግም እንደዚሁ ከመጀመሪያ እስከ መጨረሻ አፉን ገጥሞ ሶላት አጠናቅቆ የወጣ ሰው አልሰገደም። ስለዚህ አላሁ አክበር ሲባል ኢማም ላልሆነ ሰው ድምፅ አይወጣም ሲባል ጮክ አይልም ለማለት ነው እንጂ ራስን የሚያሰሙበት ያክል አላሁ አክበር ማለት አፍን እያንቀሳቀሱ ለጆሮ የሚሰማ ያክል አላሁ አክበር ማለት አስፈላጊ። ወየጁዙ ይፈቀዳል ተብሊጉል ሙአዚኒ ሙአዚን ድምፅ ማስተጋባት፣ ተክቢር ኢማሚ የኢማሙን ተክቢር ማስተጋባት ማድረስ ኢለናሲ ከኋላ ወዳሉ ሰዎች ማድረስ ለሙአዚን ይፈቀዳል። ለሙአዚን ይፈቀዳል፣ ለተራ ሰው ለሁሉም ሰው ሳይሆን። ለሙአዚንም ቢሆን ኢማሙ አላሁ አክበር ያለውን ጮክ ብሎ ተብሊግ ማድረግ ወደኋላ ማድረስ ማስተጋባት የሚፈቀደው መቼ ነው? ኢዛ ውጂደ ከተገኘ ነው። አልሙቅተዲ ሊዛሊከ ይሄን ለማድረግ የሚያስገድድ ሁኔታ ከተፈጠረ ነው። ለምሳሌ ከመረድል ኢማሚ ኢማሙ ታሞ ድምፁ ዝቅተኛ ቢሆን፣ ወضዕፊ ሰውቲሂ ባይታመምም በተፈጥሮ ድምፁ ትንሽ ቢሆን፣ አው ከትረቲል ሙሰሊና ወይም የሰጋጆች ቁጥር በጣም ብዙ ቢሆን፣ ኸልፈሁ ከኢማሙ ኋላ ያሉት ሰጋጆች ቁጥራቸው ብዙ ቢሆን፣ መብራት በሌለበት ወይም መብራት ሲቋረጥ ድምፅ ማጉያ አገልግሎት ሲያቆም፣ እንደዚህ አይነት አጋጣሚዎች ከተፈጠሩ ኢማሙ አላሁ አክበር ሲል የኢማሙን አላሁ አክበር ከኋላ ላሉት ማድረስ ይፈቀዳል። ለማን? ለሙአዚን ብቻ ይሄ ይፈቀዳል። የጁዝ የተባለው ለዚህ ኢዛ ውጂደ አልሙቅተዲ ሊዛሊከ ሰበቡ ከተገኘ ምክንያቱ ከተገኘ። ምክንያቶቹ እዚህ ተጠቅሰዋል። ከመርዶል ኢማም ኢማም ቢታመም፣ ድምፁ ደካማ ቢሆን ወይም ከኋላ ሰጋጆች ብዙ ቢሆኑ፣ ይሄም መብራት ከሌለ ነው። ባለንበት ጊዜ መብራት ኖሮ ድምፅ ማጉያ ኖሮ ድምፅ ማጉያ የኢማሙን ድምፅ ካደረሰ በቂ ነው። መብራት በሌለበት አካባቢ ወይም መብራት እየተሰገደ በሚቋረጥበት ጊዜ ላይ ሙአዚን ማድረስ ይችላል። የሙአዚኑ ብቻ ካልደረሰ ራቅ ብሎ ከኋላ ከመሃል አንድ ሰው ይጨመራል። የእሱም ሁለተኛ ካልበቃ በጣም ብዙ ሰው ካለ አለፍ ብሎ ራቅ ብሎ አንድ ሰው ይጨመራል እንጂ ልክ መብራት ሲቋረጥ መስጂዱን ሙሉ የህፃን ጨዋታ እያደረጉ መቀወጥ አደብ አይደለም፣ አይፈቀድም። ይህም አልፎ አልፎ ህፃናት ዘንድ የሚታይ ስህተት ነው። ሙአዚኑ ቆሞ ከኋላ ልጆች ይቀውጣሉ።
ይበጠብጣል፣ ይደጋግሙታል። የቀልድና የጨዋታ እንደሆነ የድምፅ አወጣጣቸው ያስታውቃል። ይህ የአደብ የሐያ ማነስ ነው። የተከበረ የአላህ ቤት ላይ ትልልቅ አባቶች ባሉበት፣ ሙአዝን ባለበት፣ በእውቀት በዕድሜ የሚበልጥ ሰው ባለበት ሕፃናት ተሰብስበው ያስተጋቡ የተፎካከሩ አላሁ አክበር ማለት እዚህ ጋም ያለው ይላል። እዚህ አንድ ሶፍ ላይ ያሉ ከኋላና ከፊት ያሉ ሶፎች ላይ ያሉ ልጆች አውቀው ፉክክር ጨዋታ በሚመስል መልኩ ተክቢር ያደርጋሉ። አይደረግም። አደብ ያዙ። በየሰፈራቸው የትም ቢሆን ሙአዝን ካለ ሙአዝን ነው የሚለው። ሙአዝን ካላለ ከዘነጋ፣ ይሄም ሌላ ወሳኝ ነጥብ ነው። ሙአዝን አንዳንድ ጋፍል የሆኑ እንቅልፋም የሆኑ ሙአዝኖች አሉ፣ ኃላፊነት ማይሰማቸው ጸጥ የሚሉ ወይም ጃሂል የሆኑ። ሙአዝኑ ይሄን ካላደረገው የመጀመሪያውም ላይ ቢሆን አንተ አድርግ፣ ድምፅህ የሚያዋጣ ከሆነ ነይተህ ቦታው ክፍት ስለሆነ ክፍተቱን ለመሸፈን ብለህ አድርግ። ከዛ በኋላ ሙአዝኑ ከተመለሰ አስታውሶ ጸጥ በል አንተ፣ ካላስታወሰ ካልቀጠል አንተ ቀጥል። ስለዚህ በየሁለት ሶፉ በየሶስት ሶፉ በአንዱ ሶፍም ላይ አራት አምስት ሰው ማስተጋባት የለበትም። ኢዛ ውጂደ አልሙቅተዲ ሊዛሊክ የተባለው ለዚህ አስፈላጊ ሆኖ ከተገኘ፣ አስፈላጊ ሆኖ ካልተገኘ ከኋላ ከፊት ሌላ ሰው ከጀመረ ዝም በል አንተ። ግልጽ ነው። ሴቶችን በተመለከተ የወንዶችና የሴቶች መስገጃ የተለያየ በሚሆንበት ጊዜ ድምፅ ሲቋረጥ፣ ድምፅ ማጉያ አገልግሎት ሲያቆም በሴቶች በኩል ቀረብ ብሎ ያለ ድምፅ ያለው ሰው ቢያሰማ ይመረጣል። የሙአዚኑ ካልደረሰ፣ የኢማሙ ካልደረሰ፣ በሴቶች መስጂድ በኩልም ሆኖ ድምፁ ጮክ ያለ ሰው ማሰማት ችሎ ለሴቶች ሙሉ በሙሉ ማይሰማ ከሆነ ሴቶች ወደ ኋላ አካባቢ ያሉ ሶፎች የሰሙትን በትንሹ በተመሳሳይ ድምፅ፣ ከፍ ባለ ድምፅ ሳይሆን ወደ ወንዶች መጥቶ በሚለይ ድምፅ ሳይሆን በመጠኑ ከኋላቸው ላሉት የማሰማት ስራ ቢሰሩ ችግር የለም። ለምሳሌ እንደዚህ መስጂድ የሴቶች መግቢያ ከወንዶች መግቢያ ከወንዶች መስገጃ ጋር ቅርብ የሆነ በሩ ጋ ያለች ሴት ድምጿን ጮክ አድርጋ ከኋላ ላሉት ታሰማለሁ ብትል ወደ ወንዶች የሚወጣ ከሆነ አይቻልም። ከዛ ይልቅ እንደዚህ ቅርብ ሲሆን ድምፅ ያለው ሰው ሲያሰማ የፊት አንድ ሁለት ሶስት ሶፎች ይሰማሉ። ስለዚህ ከሁለትና ከሶስት በኋላ ያሉ ሶፎች ላይ ያለ የቆመ ሰው ከኋላ ላሉት በትንሹ ቢያሰማ፣ እነሱ ደግሞ ቀጥሎ ላሉት እንደ ወንድ ጮክ ብለው ያሰሙ ካለን በየርቀቱ አንዳንድ ሰው ይበቃል ካለን ድምፅ ወደ ወንዶች ሊመጣ ስለሚችል በመካከለኛ ርቀት መሀል መሀል ላይ አስተዋይ የሆኑ ሴቶች ቢያሰሙ ችግር የለውም። ካልሆነ በትንሹ በጋራ ከኋላ ያሉትን ለማስታወስ በየሁለት ሶስት ሰፍ ትንሽ አላሁ አክበር ያሉ መነሳት ችግር የለውም። ንያው ምን መሆን አለበት? ማሰማት፣ ከኋላ ላሉት ማሰማት መሆን አለበት። ወላ ዩከቢሩ ልማሙሙ፣ ማሙም ተክቢር አያደርግም ኢላ እንጂ አቂባ ከኋላ እንጂ በኋላ እንጂ ኢንቲሃኢ ኢማም ኢማሙ ተክቢር ብሎ ካጠናቀቀ በኋላ እንጂ ኢላ አቂበ ኢንቲሃ ከጨረሰ በኋላ እንጂ አልኢማሙ ኢማሙ ሚነ ተክቢር ተክቢሩን ብሎ ከጨረሰ በኋላ እንጂ ከኢማም እኩል ወይም ከኢማም በፊት ተክቢር አይደረግም። ይሄም ወሳኝ ብዙ ሰዎች የሚሳሳቱበት ነጥብ። ወላ ዩከቢሩ ልማሙሙ ማሙም ተክቢር አያደርግም ኢላ እንጂ አቂበ ኢንቲሃኢ ከጨረሰ በኋላ እንጂ እንደጨረሰ እንጂ አልኢማሙ ኢማም ሚነ ተክቢር ተክቢር አድርጎ ከጨረሰ በኋላ እንጂ ኢማሙ ሲል አብሮ አላሁ አክበር አይባል። ከኢማሙ እኩልም ተክቢር አይደረግም፣ ከኢማም በፊትም አይደረግም። ከኢማሙ በፊት ቀድሞ ተክቢረተል ኢሕራም ያደረገ ሰው ሶላቱ ውድቅ። የግድ ኢማሙ የመጨረሻውን ፊደል ራ ፊደልን አውጥቶ እስኪጨርስ ድረስ መጠበቅ አለበት። አላሁ አክበር አለ ኢማሙ። ከዛ በኋላ ማሙም ወዲያውኑ አስከትሎ፣ አቂብ ማለት አስከትሎ ማለት ብዙ ክፍተትን መኖር የለበትም። ሰዎች ሶስት አይነት ስህተት ነው የሚሳሳት። አንዳንዶች ከኢማሙ በጣም ይዘገያሉ። ኢማም ተክቢረተል ኢሕራም አድርጎ ቆሞ መፋቂያ የሚጠቀሙ ሰዎች አሉ። ስህተት። ኢማምን መከተል ግዴታ ነው። መፋቂያ መጠቀም ሱና ነው። ዋጅብ ተትቶ ሱና ላይ መጠመድ ጅህልና ነው። መፋቂያ መቼ ነው መጠቀም ያለብህ? ኢቃም ሲጀምር፣ መስጂድ ስትገባ፣ በላጩ ልክ ስትቆም፣ ለሶላት ስትዘጋጅ መፋቂያ ተጠቀም እንጂ ቁጭ ብለው ሲቀሩ ቆይተው ዱዓ ሲያደርጉ ቆይተው ኢቃም ተጠናቆ ኢማም አላሁ አክበር ካለ በኋላ መፋቂያ ፈልገው አውጥተው ጥርሳቸውን ፍቀው ወደ ተክቢር የሚገባዋል። ይሄ አላዋቂነት። ስለዚህ መፋቂያን ኢቃም ሲል መጨረስ።
ኢማሙ አላሁ አክበር ሲል ተዘጋጅቶ ጠብቆ ተከትሎ ማለት። ስለዚህ አንዳንዶች በመዘግየት ስህተት ላይ ይወድቃሉ። አንዳንዶች በመቅደም ስህተት ላይ ይወድቃሉ። ኢማሙ እስተው እስተው ብሎ አላሁ አክበር ሲል እነሱ ፈጥነው አላሁ አክበር ብለው ጨርሰው። አንዳንዶች ደግሞ ከኢማም እኩል የሚሉ አሉ። አላህ ሲል እነሱም አላህ አክበር ሲል አክበር ብለው። ሱናው የቱ ነው? ተዘጋጅተህ ጠብቅ። ኢማሙ አላሁ አክበር ር ሲል አንተ አ ማለት ጀምር። ኢማሙ ር ሲል አንተ አ ማለት ጀምር። ይሄ ነው ሙታበዓ የሚባል። رفع اليدين وكيفيته፣ رفع اليدين እጅ ማንሳት፣ وكيفيته እጅ የማንሳት ሁኔታ አኳኋኑ። ሌላኛው የሶላት አደብ ተክቢር ሲሉ ከተክቢር ጋር እጅ ማንሳት ነው። ويرفع يديه ሰጋጅ እጁን ያነሳል፣ ወንድም ይሁን ሴት፣ مع التكبير ከተክቢር ጋር ተክቢረተል ኢሕራም ስናደርግ፣ ለሩኩዕ ስንወርድ፣ ከሩኩዕ ስንነሳ፣ ከመጀመሪያው ተሕያት ወደ ሶስተኛው ረካ ስንነሳ፣ እነዚህ አራት ቦታዎች ላይ እጅ ይነሳል። مع التكبير ከተክቢሩ ከራሱ ጋር አብሮ፣ أو قبله ወይም ከተክቢሩ ትንሽ ቀደም ብሎ፣ أو بعده ወይም ከተክቢሩ ትንሽ ዘግይተህ ተክቢር እንደጨረስክ ወይም ተክቢር ከማለትህ ትንሽ ቀደም ብለህ ወይም ከተክቢሩ ጋር። كل ذلك ይሄ ሶስቱም ከተክቢሩ ጋር፣ ከተክቢሩ በኋላ፣ ከተክቢሩ በፊት በተራ ተራ እየቀያየሩ ተክቢር ማድረግ ثابت في السنة በሱና በነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ተግባር ተረጋግጧል። ኢዘን ተክቢር ስናደርግ አራት ቦታዎች ላይ እጅ እናነሳለን። በእያንዳንዱ ተክቢር እጅ አይነሳም፣ ስህተት ነው። ይሄ የሚያደርጉ ሰዎች አሉ። ስጁድ አድርገው ከስጁድ ሲነሱ እጅ የሚያነሱ አሉ። በሁለቱ ስጁድ መሃል ቁጭ ብለው ወደ ቀጣይ ስጁድ ሲወርዱም እጅ የሚያነሱ አሉ። ይሄ ትክክል አይደለም። ማነው ተክቢር ስናደርግ እጅ የሚነሳው አራት ቦታ ላይ፣ አንደኛ ተክቢረተል ኢሕራም ነው፣ የመክፈቻ ተክቢር። ሁለተኛ ወደ ሩኩዕ ስንወርድ፣ ሶስተኛ ከሩኩዕ ስንነሳ፣ አራተኛ ከሁለት ረካ በላይ የሆነ ሶላት ላይ ከመጀመሪያው ተሕያት ወደ ሶስተኛው ረካ ስንነሳ። ከነዚህ ከአራት ቦታዎች ውጪ ተክቢር ሲደረግ እጅ አይነሳም። እጅ ማንሳት ከሶላት ጋር ከተክቢር ጋር እጅ ማንሳት የሶላት ጌጥ ነው፣ የሶላት መለያ ነው። ኢማሙ ሻፊዒ፣ ኢማም አሕመድ፣ ኢማሙ ነወዊ ሌሎችም እንዳሉ ከእያንዳንዱ ተክቢር ጋር የተፈቀደ ቦታ ላይ እጅ የምናነሳው ለሶላት ክብር፣ ለአላህ ራስን ዝቅ ለማድረግ ነው። ታዲያ አነሳስ አለው። ዝም ብለን አይደለም የምናነሳው። አንዳንዶች እንደዚህ አድርገው ያነሳሉ ደረታቸው አካባቢ፣ አንዳንዶች እስከ እምብርታቸው ያነሳሉ፣ አንዳንዶች ወደ ኋላ ዕቃ እንደሚወረውር ያደርጋሉ። አነሳስ አለው፣ እሱ ወደፊት ይመጣል። አነሳሱም የተስተካከለ ሆኖ ቦታ አለው። እኛ በተመቸን ቦታ ሁሉ አይደለም የምናነሳው። አንደኛ ሶላት ውስጥ ስንገባ ተክቢረተል ኢሕራም ላይ፣ ሁለተኛ ወደ ሩኩዕ ስንወርድ፣ ሶስተኛ ከሩኩዕ ስንነሳ፣ አራተኛ ከመጀመሪያው አተሕያቱ ወደ ሶስተኛው ረካ ስንነሳ፣ ከሁለት በላይ ረካ ባለበት ሶላት ላይ። እነዚህ አራት ቦታዎች ላይ ብቻ ነው እጅ የሚነሳው። ويرفع يديه مع التكبير ቦታው መቼ ነው? قبله አላሁ አክበር ከማለታችን በፊት። በፊት ሲባል ሰፊ ልዩነት መኖር አለበት ማለት አይደለም። እንደሚከተለው ነው። ተመልከቱ። አላሁ አክበር አላሁ አክበር ስል ወዲያው እጄን አንስቼ እመልሳለሁ። قبله عفوا ይሄ بعده። በዚህ መልኩ ቀድሜ እጄን አነሳለሁ። አላሁ አክበር አንስቼ ጨርሼ እጄን ወደ ደረቴ ስመልስ ተክቢሩ ይቀጥላል ማለት ነው። قبله አላሁ አክበር ስጨርስ ወዲያው እጄ ተነስቶ ወደ ደረት ተጣጥፎ ይቀመጣል። ተክቢሩ ይቀድማል ከእጅ ማንሳት በፊት። አንድ አደራረግ قبله مع التكبير ከተክቢር ከራሱ ጋር ከመጀመሪያ እንጀምር። مع التكبير ከተክቢር ከራሱ ጋር አላሁ አክበር አላሁ አ ስንል እጃችን መነሳት ይጀምራል። ር ስንል ተመልሶ ይወርዳል። ደረት ላይ ተጣጥፎ ይቀመጣል ተነባቡ። ይሄ مع ነው ከሱ ጋር። أو قبله ወይም ከተክቢሩ በፊት እጅ ይነሳል። እንዴት ነው የምናደርገው? ከተክቢር እጅ ይነሳል። አላሁ አክበር አላሁ አክበር እጅ ተነስቶ መለስ ሲል አላሁ አክበር ይከተላል ማለት። ቀብሉ ስለተባለ አንስተህ አስቀምጠህ ቆይተህ አላሁ አክበር ትላለህ ማለት ነው። ቀብሉ መከታተል ትንሽ ቀደም ብሎ ማለት። أو بعده ወይም ከተክቢሩ በኋላ ነው እጅ የሚነሳው። አላሁ አክበር አላሁ አክበር ሶስቱም ሱና ናቸው። አንዳንድ ፉቃሃዎች ይህን ሶስቱን አይቀበሉም፣ የግድ ከተክቢሩ በፊት መሆን አለበት ወይም ከሱ ጋር መሆን አለበት የሚሉ አሉ። ነገር ግን ኢማም አነወዊ፣ ኢማም አልባኒ ነገሩን ጠቅልለው كل ذلك ثابت في السنة ሶስቱም ከተክቢር ጋር፣ ከተክቢር በፊት፣ ከተክቢር በኋላ ማንሳቱ በሱና ተረጋግጧል። ይሄን ሁሉ የሚያሳዩ የሐዲስ ማስረጃዎችን ሲፈቱ ሶላት ነቢ ላይ መካከለኛው ክታባቸው ላይ እንደዚሁ አስሉ ላይ አስፍረዋል። ወየርፈዑሁማ የእጅ አነሳሱ እጆችን ያነሳል ሰጋጅ መምዱደታ አለሷቢዕ ጣቶቹ ተለጥጠው እነዚህ ታጥፈው ሳይሆን ቀጥ ብለው ቆመው ተለጥጠው ነው መነሳት ያለበት። ወየርፈዑሁማ መምዱደታ አለሷቢዕ ሰጋጅ ጣቶቹን ሲያነሳ ጣቶች ተለጥጠው መሆን አለባቸው፣ ቀጥ ብለው ደግሞም እርስ በርስ ተለጣጥፈው እንጂ ጣቶች ተሰብስበው መሆን የለበትም። ተራርቀውም ተበታትነው መሆን የለበትም። ወየጅዐሉ ሰጋጅ እጁን ሲያነሳ ያድርግ ከፈይህ ሁለት መዳፎቹን ሐድዋ ትይዩ መንኪበይህ ከትከሻው ትይዩ ያድርግ ሲያነሳ። ወአሕያናን አንዳንዴ ደግሞ ዩባሊጉ ፊ ረፍዒሂማ በጣም ከፍ አድርጎ ያንሳቸው። ወአሕያናን አንዳንዴ ዩባሊጉ ፊ ረፍዒሂማ በጣም ከፍ አድርጎ ያንሳቸው ሐታ ዩሓዲ ትይዩ እስኪሆኑ ድረስ ቢሂማ ሁለት እጆቹ አጥራፈ ኡዙነይህ የጆሮቹን የሁለት ጆሮውን ጫፍና ጫፍ ትይዩ እስኪሆኑ ድረስ ከፍ ያድርጋል። إذن እጃችንን ስናነሳ እስኬት ነው የምናነሳው የሚለውን የሚገልጹበት ነው። ይሄ ወየጅዐሉ ያድርግ ሰጋጅ ወንድም ይሁን ሴት ከፈይህ መዳፎቹን ሐድወ መንኪበይህ ከትከሻው ትይዩ የትከሻውን ጫፍና ጫፍ አነጣጥሮ ያንሳ፣ ከዛ ትይዩ አድርጎ ያንሳ። ወአሕያናን አንዳንድ ጊዜ ደግሞ ዩባሊጉ ፊ ረፍዒሂማ በጣም ከፍ አድርጎ ያንሳቸው። በጣም ከፍ ሲባል ከራሱ በላይ ያንሳ ማለት አይደለም። ሐታ ዩሓዲያ ቢሂማ ሁለት እጆቹን ጣቶቹን በተለይ አውራ ጣቱን ዩሓዲ ቢሂማ ትይዩ እስኪያደርጋቸው ድረስ አጥራፈ ኡዙነይህ የሁለት ጆሮቹን ጫፍና ጫፍ ጋር ትይዩ እስኪሆኑ ድረስ ያንሳ። በዚህ መልኩ ማለት ከትከሻ ትይዩ ማለት እንደዚህ ጣቶቹ ከትከሻው ትይዩ በዚህ መልኩ በጣም ሰፍቶ መሄድ የለበትም። አንዳንዴ ከጎናቸው ያለን ሰው ሁሉ ፊቱን እስከሚመቱ ድረስ የሚያወናጭፉ አሉ። እጃቸው ይስተት ከራሱ ሳያልፍ የሱ የሰጋጅ ስፍራው የቆመበት ስፍራ ነው። ከዛ አልፎ ሰው ማስቸገር የለበትም እና ከትከሻው ትይዩ በዚህ መልኩ ማለት አንዳንዴ በጣም ከፍ ያድርግ። ዩባሊግ ማለት ሙባለጋ ማለት በጣም ማለት በጣም ከፍ ያድርግ። በጣም ሲባል አንገቱ በላይ ማለት ከጭንቅላቱ በላይ ማለት እነማ ከጆሮ ጫፍና ጫፍ ትይዩ እስኪሆን ድረስ ለዚህ አንሳ ማለት ሁለት አነሳስ ነው ያለው። በጣም ከፍ ከማድረግ የመጣ ጆሮዬን ጫፍ ካላስነካው የሚሉ ሰዎች አሉ። ወስደው አንዳንዶች ጆሮአቸውን ቆንጥጠው የሚመለሱ አስነክተው። ይሄ ወስዋስ ያመጣል። እንደዚህ ካላስነካ ተክቢር ያደረገ ስለማይመስለው ለመንካት ይታጋል። ጠርገው የሚመለሱ አሉ። አብሰው ውዱ ላይ እንደሚታበሰው አድርገው የሚመለሱ አሉና ሶላት መጫወቻ አይደለም። ነቢ ሲያደርጉ ያየነውን ብቻ ነው ማድረግ ያለብን። እዚህ ጋር ሴት ልጅ በዚህ መልኩ እጅ ስታነሳ እጇ እንዳይገለጥ ጥንቃቄ ማድረግ አለባት። ከተክቢረተል ኢሕራም ጋር ይሁን ከሩኩዕ ሲነሱ፣ ለሩኩዕ ሲወርዱ፣ ከመጀመሪያ ተሕያቱ ሲነሱ ከተክቢር ጋር እጆችን ማንሳት ሱና። በሶላት ወቅት መሸፈን ያለበትን አካል ተሸፍኖ በሶላት ሰዓት ላይ መሸፈን ያለበትን የሰውነት አካል እስከ መጨረሻ እንዲሸፈን ማድረግ ደግሞ ግዴታ ነው። መገለጡ ወንጀል ነው፣ ሶላትን ሊያበላሽ ይችላል አውቆ ከገለጡት። ስለዚህ እጇን በደንብ ወደ ላይ ለማንሳት የምታደርገው ጥረት የክንዷን መገለጥ የሚያስከትል ከሆነ በልክ ማንሳት አለባት። ማይገለጥ ልብስ መልበስ አለባት። ብዙ ሴት ሰጋጆች በሶላት አለባበስ ላይ ክፍተት ይታይባቸው፣ እጀ ጉርድ የሆነ ቀሚስ አድርገው የሰገዱ በሻርፕና መሰል ነገር ብቻ ክንዳቸውን ሸፍነው ሲሰግዱ እጅ ለማንሳት ከፍ ሲያደርጉ ክንዳቸው ሙሉ የሚገለጥበት ሁኔታ የሚሰገደው ቤት ውስጥ የሚሆን መስጂድ ውስጥ የሚሆን የትም ይሁን የሶላት አለባበስ ራሱን የቻለ ዒባዳ ነው። ለሶላት እጀ ሙሉ ልብስ ማዘጋጀት ያስፈልጋል። እጅ ላይ ግጥም አድርጎ ሚይዝ ስትንቀሳቀስ ክንዷን እጇን መገለጥ ማያስከትል፣ ረዘም ብሎ ስጁድ ሩኩዕ ለማድረግ ሰውነቷ ሲለጥጥ ከታች እግርን መገለጥ ማያስከትል አለባበስ መለበስ አለበት። ከሶላት አደብና ስነ ስርዓት አንዱ ሴት ልጅ ራሱን የቻለ የሶላት ልብስ ሊኖራት ይገባል። ወንድ ልጅም እንደዚሁ በቆሸሸ በተበላሸ ልብስ መስገድ የለበትም። አቅም ያለው ሰው የሚያምር ልብስ ለሶላት ማዘጋጀት አለበት። የለበሰው የክት ልብሱ ካልቆሸሸ አልሐምዱሊላህ። በስራ በእንቅልፍ የለበሰው ልብስ ከመቆሸሹ ጋር በቆሻሻ ልብስ ሶላት ውስጥ አይገባም፣ አደብ አለ። በተቀዳደደ በአጭር ልብስ ሶላት ውስጥ አይገባም እና ቢያንስ ለሶላት የምንደርበው ጀለቢያ ሽርጥ መኖር አለበት ለወንድ ልጅ ስራው እንደዚህ አይነት ልብስ ለመልበስ ማይፈቅድለት። ሴት ልጅ ደግሞ ቤት ኩሽና ስራ ስትሰራበት በዋለችው ልብስ ሶላት ውስጥ ገብታ አጭር ሆኖ የተቀደደ ሆኖ ጠባብ ሆኖ ቆሾ በእንደዚህ አይነት ልብስ አላህ ፊት መቆም የለባት። ለሶላት የሚነጠፍ መስገጃ ብዙ ጊዜ ሴቶች እንደሚያዘጋጁት ወንዱም ጭምር ከላይ የሚደረብ ሰፊ ልብስ መዘጋጀት አለበት። ወዱዑ ልየደይኒ እጆችን ካነሱ በኋላ መልሶ ማስቀመጥ፣ ሶላት ውስጥ እጅን ማስቀመጥ፣ ወከይፍየቱሁ ያቀማመጡ ሁኔታ፣ ثم ከዛም ሰጋጅ እጁን ለተክቢር ካነሳ በኋላ የضዑ ያስቀምጣል፣ የደሁ ልዩምና ቀኝ እጁን ዐለል ዩስራ ግራ እጁ ላይ ያስቀምጣል። መቼ? ዐቂበ ተክቢሪ ከተክቢሩ በኋላ ወዲያውኑ ተክቢር እንደተጠናቀቀ አላሁ አክበር ብሎ እንደጨረሰ ቀኝ እጁን መዳፉን የግራ እጁ መዳፍ ላይ ያስቀምጥ። ወሁወ ሶላት ሲሰግዱ ቀኝ እጅን ግራ እጅ ላይ ደርቦ ማስቀመጥ ሚን ሱነኒል አንቢያ ዐለይሂም ሰላቱ ወሰላም ከነቢያቶች ሱና መካከል አንዱ ነው። የሁሉም ነቢያት ሱና የነቢ ሙሐመድ ብቻ ሳይሆን አልአንቢያ የሁሉም ነቢያት ሱና ሶላት ሲሰግዱ እጅን አንዱ ሌላኛው ላይ ቀኙን ግራው ላይ ደርቦ ሆድ አካባቢ ማድረግ። ወአመረ ብሂ ረሱሉላሂ ሰለላሁ ዐለይሂ ወሰለም ነቢ ማዘዋል ይሄን እንዲያደርጉ አስሓበሁ ባልደረቦቻቸውን ሰሓቦችን። ፈላ የጁዙ አይፈቀድም ኢስዳሉሁማ እጆችን ወደ ታች መልቀቅ፣ ሶላት የሰገዱ እጆችን ወደ ታች መልቀቅ አይፈቀድም። ሲሰግዱ እጆች መሆን ያለባቸው ተነባብረው ደረት አካባቢ ላይ ነው። ወየضዑ ያስቀምጥ አልዩምና ቀኝ እጁን ዐላ ላይ ظهሪ ከፊሂ አልዩስራ ዐላ ظهሪ ጀርባው ላይ ከፊሂ የመዳፉ ጀርባ ላይ አልዩስራ የግራ እጁ መዳፍ ጀርባ ላይ ያስቀምጥ። መዳፍ ማለት ይሄ ነው። እጃችን ውስጡ ነጩ ባጥን ይባላል፣ ውጩ ደግሞ ظهር ይባላል። ስለዚህ ቀኝ እጁን መዳፉን የግራ እጁ የውጨኛው ጀርባው ላይ ያድርገው። እዘን ተክቢር ካለቀ በኋላ እጃችንን ሰድል ማድረግ ወደታች መልቀቅ አይቻልም። ይሄንም አንዳንድ ሰዎች ሲያደርጉ እናያለን። አላሁ አክበር ካሉ በኋላ እጃቸውን ይለቁታል፣ ያንጠለጥሉታል። መሆን የለበትም። ምናልባት ዑዝር ያለው ሰው ቁርጥማት ኖሮበት፣ ህመም ኖሮበት፣ ድካም ኖሮበት ወደ ላይ ይዞ ረዥም ሰዓት መቆየት ያልቻለ ሰው ለረፍት ለቀቅ ሊያደርግ ይችላል እንጂ አስሉ በቋሚነት መደረግ ያለበት ثم يضع يده اليمنى على اليسرى ቀኝ እጁን ግራው ላይ ያደርግና عقب التكبير ተክቢሩ እንዳለቀ እጆቹን አነባብሮ ያስቀምጥ። ይሄ የነቢያት ሱና ነው። የሁሉም ነቢያት ሱና ነው። ሁሉም ነቢያት ይሰግዱ ነበር ማለት ነው። የሶላቱ መጠን ቢለያይም ሁሉም ነቢያት ይሰግዳል። ሲሰግዱ ቀኝ እጃቸውን ግራው ላይ ደርበው ያኖራሉ፣ ይዛል። ነቢም ሰሓቦቻቸውን አዘዋል። ስለዚህ ፈላ የጁዙ ኢስዳሉሁማ ወደ ታች መልቀቁ አይፈቀድም። የተወሰኑ ዑለሞች በስጁድና በሩኩዕ መሃል ሲቆም ቢለቀቅ ችግር የለውም ብለዋል። አንዱ አልባኒ ናቸው። እዚህ ላይ ነው እንጂ ኺላፍ ያለው ሰሚዐ አላሁ ሊመን ሐሚደ ካሉ በኋላ ወደ ስጁድ እስኪወርዱ ድረስ ባለው ክፍተት እጅ ተነባብሮ ደረት ላይ ነው መሆን ያለበት ወይስ መንጠልጠል ነው ያለበት? እዚህ ጋር ትንሽ ኺላፍ አለ። እዚህም ጋር ቢሆን ትክክለኛው ልክ ለፋቲሓ ለቁርአን ስንቆም ደረት ላይ እንደምናደርገው አነባብረን መያዝ ነው ያለብን። ምንጊዜም ቆመን እጃችን ወደ ታች መንጠልጠል የለበትም። ኢማሙ ማሊክ ማንጠልጠል ይቻላል ብለዋል። ወደ ታች ዝም ብሎ መለቀቅ አለበት ብለዋል ይላሉ። ይህም በብዛት የሚያደርጉ ሺዓዎች ናቸው። ሲሰግዱ እጃቸውን ደረታቸው ላይ ያደርጉ። ኢማሙ ማሊክ አላሉም። እንደውም ሙወጣ ላይ ያለው የዚህ ተቃራኒ ነው። የኢማሙ ማሊክ ታላቁ ኪታባቸው እነ ኢማሙ ሻፊዒ የሐፈዙት ከሳቸው የተማሩት ከቁርአን ቀጥሎ ሶሒህ መጽሐፍ የለም እንደ ሙወጣ የተባለለት እነ ቡኻሪ ከመጻፋቸው በፊት ሙወጣ ላይ ንግግራቸው የሚያሳየው እጅን ደረት ላይ አድርጎ መያዝ ወይም እጅን ሰብስቦ ከፍ አድርጎ መያዝ አነባብሮ ማስቀመጥ ሱና እንደሆነ ነው የሚያሳይ። እሳቸው ግን አይዙም ነበር እጅ ተብሏል። የሆነ ጊዜ ላይ ፈተና ገጥሟቸው እጃቸው እስኪወልቅ ድረስ ተደብድበው መያዝ ስለማይችሉ ነው፣ ያማቸው ስለነበር።
ፈተና ደርሶባቸው ተገርፈው ታስረው ተገርፈው ያኔ እጃቸው ወልቆ ያማቸው ስለነበረ እጃቸውን አነባብረው ሆድ ደረት አካባቢ አያደርጉም ነበር፣ ያንጠለጥሉት ነው። እሳቸው ኢማሙ ማሊክ፣ ኢማም አሕመድ፣ ኢማሙ ሻፊዒ፣ አልኢማም አቡ ሐኒፋ፣ አልኢማሙ አልቡኻሪ ሁሉም ታላላቅ የዲን መሪዎች በሕይወታቸው ፈተና አስተናግደው ያልተፈተነ ያልተቸገረ የለም። ረሒመሁሙላህ ተዓላ። ወጀዐልናሁም አኢመተን የህዱነ ቢአምሪና ለማ ሰበሩ፣ የዲን መሪዎች ያደረግናቸው በታገሱ ጊዜ ፈተናን አልፎ ነው ሰው የዲን መሪ የሚሆነው እንጂ እንቅፋት ሳይመታው እሾህ ሳይወጋው ሳይፈተን ሳይቸገር የዲን መሪ መሆን አይቻልም። ስለዚህ ኢማም ማሊክ እጃቸውን ይለቁ ነበርና እጅ ይለቀቃል። የኢማሙ ማሊክ መዝሀብ ነው አይባልም፣ ለዑድርን። ስለዚህ ዓሊሞች ዲን የሚያውቁ ሰዎች ሲያደርጉ ያየነውን ሁሉ ዝም ብለን ማድረግ የለብንም ማለት ነው። አንዳንዴ በምክንያት ሊያደርጉ ይችላል። ስላልቻሉ ሊያደርጉ ይችላል። ስላመማቸው ሊያደርጉ ይችላል። አቀማመጥ ላይ ከሰውነት አቀማመጥ ጋር ሁኔታ ጋር የተያዙ ነገሮች ሲሆኑ ኪታቡን ነው ማየት ያለብን፣ ንግግራቸውን ነው ማየት ያለብን። ሰው ሊሳሳት ይችላል፣ ሊረሳ ይችላል፣ ሊገደድ ይችላል። ወየضዑ ልዩምና ዐላ ظህሪ ከፊህ ልዩስራ፣ ቀኙን እጁን መዳፉን የግራው መዳፍ ላዩ ላይ ጀርባው ላይ ያስቀምጥ። ዐላ አሩሰጊ ሰዓት ማሰሪያው አካባቢ ላይ ይሄ የላይኛው ክንዳችን ከመዳፋችን ጋር የሚገጣጠምበት መገጣጠሚያ ሩስግ ይባላል። መዳፍ አለ ጣቶች አካባቢ ማለት ነው። ከዛ ክንድ አለ። መዳፍና ክንድን የሚለየው መገጣጠሚያ አለንተ ነገሩ ሩስግ ይባላል። እዛ ጋር ያድርገው። ወሳዒዲ ክንድም ላይ ያድርገው። ክንድ ማለት ከክርን ከሩስግ አንስቶ እስከ ክርን ድረስ ያለው ወደ ጡንቻ መሄጃው ጋር ያለው መሀል ያለው ሳዒድ ይባላል። እሱ ላይም ጣል ማድረግ ይቻላል። ሰዓት ማሰሪያው ሩስግ ጋም መዳፍና ክንድን መለያው ጋም ማኖር ይቻላል። ወታረተን አንዳንድ ጊዜ ደግሞ የቅቢዱ ጨበጥ ያድርግ ቢልዩምና ቀኝ እጁን ዐለል ዩስራ ግራው ላይ በቀኝ እጁ ጨበጥ ያድርግ ዐለል ዩስራ ግራውን ጣል ማድረግም ይቻላል። እንደዚህ ጨበጥ ማድረግም ይቻላል። ጨበጥ ማድረግም ይቻላል። እነዚህ ሶስቱን ከላይ አድርገናቸው አመልካች ጣትና ማናት ትንሿን የመጨረሻዋን ጣትና ግራውን በጎንና ጎን እንደመጨበጥ አድርገናቸው ሶስቱ መሀል ላይ ሳዒድ ላይ ይቀራል። አሊያ ደግሞ ዝም ብለን እንደዚህ ማስቀመጥም እንችላለን። እዚህ አካባቢ እንደዚህ ብለን እሳት ማሰሪያው ጋር መያዝም እንችላለን። የቻልነውን ያክል ጨበጥ ማድረግም እንችላለን። ጭራሽ ወስዶ ግን ክርን ላይ እንደዚህ አድርጎ መቆም አይቻልም። ክርን ላይ የግራ ቀኝ እጃቸውን የግራ እጃቸው ክርን ላይ ወስደው የሚያስቀምጡ አሉ። መልካም የሶላት ሀይአ አቋቋም አይደለም። አንዳንዶች ደግሞ የቀኝ እጃቸውን መዳፍ ውስጡን የግራ እጃቸው መዳፍ ውስጡ ላይ በዚህ መልኩ አስቀምጠው አንገታቸው ስር እንደዚህ ብሎ የሚቆሙ አሉ። ፈሶሊ ሊረቢከ ወንሐር ይሄ ነው ተፍሲሩ ይሏል። ጉሮሮህን አንቀህ ያዝ ማለት ነው። ወንሐር እንደዚሁን ማለት ነው። አንዳንዶች ደግሞ ትንሽ ወደ ግራ ውሰደው ይሏል። እጅህን ስትይዝ አነባብረህ ወደ ግራ ለምን ስትላቸው ልብህን በደንብ ያዘው ሁሹ ይመጣልሃል ይሏል። ዲን በ logic በፍልስፍና አይደለም። ሰድር ላይ ቀጥሎ ይመጣል። መሀል ላይ ማድረግ ያለብን። وتارة አንዳንዴ يقبض باليمنى على اليسرى በቀኝ እጁ ግራውን ጨበጥ አድርጎ ያዛል። تارة አንዳንዴ ጣል እናደርጋለን፣ ዝም ብለን እናስቀምጠዋለን። አንዳንዴ ያዝ እናደርገዋለን። እስከ ክርን ጥግ ሳንሄድ መሀል ያለው ሳዒድ የሚባለው ሰፊ ነው። የተመቸው ጋር ቢያደርግ ችግር የለውም። መሀሉ ሰፊው ስፍራ ጭራሽ ክርኑን ጨብጦ አንቆ መያዝም የለበትም። እዚህ ጋር ብቻ ጫፍና ጫፉን እንዲህ የሚያደርጉ ሰዎች እናያለን። የሁለቱን እጆቻቸውን ጣቶች ጫፍና ጫፍ አነካክተው እንደዚህ አድርገው የሚያስቀምጠው አንገት አካባቢ አስደግፈው ወደ ግራ ዘንበል ብሎ የሚቆመዋል። በዲን ያማረንን ማድረግ ሳናውቀው ቢድዓ ውስጥ መግባትን ያስከትላል። መሐሉል ወድዒ በዚህ መልኩ የጣቶች እጆችን አቀማመጥ አያያዝ አየን። እጅና እጅን ከተክቢር በኋላ እንዴት ነው አነባብረን የምናስቀምጠው? ይሄን አየን። በዚህ መልኩ ግራና ቀኝን አጣምረን ካኖርን በኋላ ካዘጋጀን በኋላ የት እናስቀምጠው? እጃችን አየር ላይ ነው እንደዚህ የምናደርገው ወይስ ቦታ አለው? محل الوضع የእጅ ማስቀመጫ ስፍራ። እንደዚህ ካነባበርን በኋላ ቀኙን ግራው ላይ ከጫነው በኋላ የት እናድርግ? ويضعهما ሁለት እጆቹን ያስቀምጥ ሰጋጅ على صدره ደረቱ ላይ فقط ብቻ። እጆችን በዚህ መልኩ ካነባበሩ በኋላ ፋቲሓ እየቀሩ ቁርአን እየቀሩ ከሩኩዕ በኋላ ተነስተው ሲቆሙ አላቀው እጆች መሆን ያለባቸው ሰድር ላይ ብቻ ነው። ሰድር ማለት ልብ ማለት ደረት ማለት። الرجل ወንድም والمرأة ሴትም في ذلك በዚህ ጉዳይ ላይ سواء ብይናቸው አንድ ነው፣ ተመሳሳይ ነው። ወንድም ሴትም እጆቻቸውን አነባብረው ማኖር ያለባቸው ደረት ላይ ነው። ይሄ የአልባኒ ምርጫ ነው። ነገር ግን የተወሰኑ ዑለሞች እምብርት ራሱ ላይ ነው መቀመጥ ያለበት ብለዋል። የተወሰኑት ከእምብርት ትንሽ ዝቅ ብሎ ነው መውረድ ያለበት ብለዋል። አልባኒ ደረት ላይ ማስቀመጥ እንደሚሻል የሚያሳየው ሐዲስ የተሻለ ሰሒህ ነው ሲሉ እነ ኢማም አሕመድ ሌሎችም እምብርት አካባቢ አስቀምጡ የሚለው የተሻለ ነው ብለዋል። ነቢያት እጆቻቸውን ያነባብሩ ነበረ፣ አይለቁም ነበር ወደ ታች የሚለው ሰሒህ ሆኖ እንዳለ ግን የቱ ጋር ይቀመጥ የሚለው ላይ ምንም ማያነጋግር ሰሒህነቱ ሁሉም የሚያስማማ ማስረጃ ስለሌለ የትም አስቀምጡ የሚል ከትችት የጠራ ምንም አይነት ሐዲስ የለም። ደረት ላይ ይሁን የሚለውን እና አልባኒ የመረጡትንም ደዒፍ ነው ያሉ ሌሎች አሉ። እምብርት ላይ ወይም ከእምብርት በታች ይሁን የሚለውንም የተቹ ዑለሞች አሉ። ስለዚህ የሚሻለው ምንድን ነው? ሶስቱም ይቻላል። የቀለለህን አድርግ። ደረትና በእምብርት መሃል፣ እምብርት ላይ፣ ከእምብርት ዝቅ ብሎ ይቻላል። ጭራሽ መለቀቅ ነው የሌለበት። ولا يجوز አይፈቀድም፣ أن يضع ማስቀመጥ يده ሰጋጅ እጁን ማስቀመጥ አይፈቀድለትም። على خاصرته ወገቡ ላይ፣ على خاصرته ወገቡ ላይ ሰጋጅ ወንድም ይሁን ሴት ሲሰግድ እጆቹን ወገብ ላይ አኖሮ በዚህ መልኩ ወገቡን ይዞ መስገድ የለበትም፣ ተከልክሏል። በግልጽ ኩራት ነው። በሶላት ሰዓት ራሱን የቻለ አቋቋም እንቅስቃሴ ከነቢ የተነገረውን እንጂ የምናደርገው አዲስ ነገር አንፈጥርም። በግልጽ ነቢዩ ከልክለዋል። ወደ ሆድ አካባቢ መገጣጠሚያ አካባቢ ያለ ጠንካራ አጥንት አለ፣ ኻሲራ ይባላል። የጎን አጥንት ማለት ሁሉም የጎን ሳይሆን ከታች ከዳሌ አካባቢ መጥቶ ወደ ሆድ አካባቢ ያለ መቀመጫ ወደ ላይ መጨረሻ ጠርዙ አጥንት ኻሲራ ይባላል። ስለዚህ ግራውን የግራ ኻሲራ የጎን አጥንት ላይ ሆድ አካባቢ፣ ቀኙን የቀኙ ላይ አድርጎ የሶላት ሀይአ አይደለም። በዚህ መልኩ እጆችን ማኖር አይቻልም። الخشوع ኹሹዕ والنظر ማየት إلى موضع السجود ወደ ስጁድ ቦታ ማየት፣ ኹሹዕና ወደ ስጁድ ቦታ ማየት። وعليه ሰጋጅ ግዴታ አለበት أن يخشع ኹሹዕ መላበስ ሶላት ውስጥ ረጋ ማለት አላህን መፍራት في صلاته ሶላት ውስጥ። وأن يتجنب መራቅም አለበት كل ሙሉ በሙሉ ما قد ምናልባት يلهيه ሊያዘናጋው የሚችልን ነገር በሙሉ መራቅ አለበት። عنه ከኹሹዕ ሊያዘናጋው ከሶላት ሊያዘናጋው የሚችልን ነገር ሁሉ መራቅ አለበት። من زخارف ጌጣጌጦችን፣ ونقوش ቅርጻ ቅርጾችን ከሶላት ውስጥ ከመግባት በፊት ማራቅ አለበት፣ ከፊቱ ማስወገድ አለበት። فلا يصلي ሰጋጅ መስገድ የለበትም። بحضرة طعام አጠገቡ ምግብ ኖሮ يشتهيه ሊበላው የሚፈልግ ምግብ አጠገቡ ሆኖ መስገድ የለበትም፣ ቀድሞ መብላት አለበት። ولا እንደዚሁ ሰጋጅ መስገድ የለበትም። وهو እርሱ يدافعه ያስቸገረው ያጨናነቀው البول ውሃ ሽንት والغائط ሰገራ ሽንት ያስቸገረው ሶላት ውስጥ መግባት የለበትም። ሸንቶ ተጸዳድቶ ነው ወደ ሶላት መግባት ያለበት። ይሄም አንድ የሶላት አደብ ነው። وعليه ሰጋጅ ግዴታ አለበት أن يخشع في صلاته ሶላት ውስጥ ኹሹዕን መላበስ አለበት። ኹሹዕ ማለት አይንን ሰበር ማድረግ፣ አካልን ሰብሰብ ማድረግ፣ ልብን ሶላት ላይ እንዲያተኩር ማድረግ ማለት ነው። ኹሹዕ የአካል የልብ የአይን ጉዳይ ነው። وأن يتجنب ሰጋጅ መራቅ አለበት كل ሁሉንም ነገር ما قد ምናልባት يلهيه عنه ከሶላት ከኹሹዕ ሊያዘናጋው የሚችልን ነገር በሙሉ ቀድሞ ማስወገድ አለበት። زخارف መስገጃ ላይ ፊት ለፊት ጌጣጌጦች መኖር የለባቸው። نقوش ቅርጻ ቅርጾች መኖር የለባቸው። ከዚህም አንጻር የሚሰግዱበት መስገጃ ወጥ የሆነ color ያለው መሆን አለበት። ዥንጉርጉር መሆን የለበት። ምስል ያለበት መሆን የለበት። ዲዛይን ያለው መሆን የለበት። የሚለብሱት ለብሰውት የሚሰግዱት ልብስም እንደዚሁ ሰጋጅ ራሱ የሚለብሰው ልብስ ከምስል ከቅርጻ ቅርጽ የጠራ መሆን አለበት። ከኋላ ከጀርባው ሰዎች አይተውት እንዳይወሰወሱም እንደዚሁ መጠንቀቅ አለበት። የሰው ምስል ያለበትን ሸሚዝና ጃኬት ለብሰው የሚሰግዱ ሰዎች አሉ። በርካታ ወይም አንዳንድ ዑለሞች ዘንድ ሶላታቸው ውድቅ ነው። የሰው ምስል ለብሶ መስገድ በተለይ ሰው የማምለክ ያክል ከፍ የሚያደርጋቸው የኳስ ተጫዋቾች፣ ተዋናይ የሚሏቸው የጸባይ ትንኞች የእነሱን አክብሮ አክብዶ ደረት ላይ ጀርባ ላይ የሰው ምስል ያለው ቲሸርት ልብስ ለብሶ መስገድ አይቻልም። ስለዚህ ሰጋጅ የሚለብሰው ልብስ ወጥ color ያለው መሆን አለበት። በሴቶች በኩል የሶላት ልብስ ተብሎ ሸርሸፍ ተብሎ የሚዘጋጅ ልብስም ብዙ ጊዜ color ይበዛዋል፣ ዥንጉርጉር ነው፣ ቡራቡሬ ነው። ወጥ ቢሆን የተሻለ። ሶላት ላይ ሀሳብ ሊሰርቅ ይችላል። አብረውን የሚሰግዱ ሰዎችንም የራሳችንን ሀሳብ እንዳይሰርቅ መስገጃው የሚነጠፈው ለብሰነው የምንሰግደው ሶላት ልብስ ወጥ መሆን አለበት። فلا يصلي بحضرة طعام يشتهي ሊበላው የሚፈልግ የሚጓጓለት ምግብ መጠጥ እያለ ሶላት ውስጥ መግባት የለበት። ነቢዩ ሰላቱ ወሰላም እራት ከደረሰ ዒሻ ወቅትም ከገባ ሶላቱን ከእራቱ ጀምሩ ብለዋል። ቀድማችሁ እራት ብሉ፣ ከዛም ዒሻ ስገዱ ብለዋል። ጀማውን ቢያመልጥ፣ ተክቢረተል ኢሕራም ቢያመልጥ፣ ሙሉም ቢያመልጥ በጣም የራበው ሰው ሸርጡ ይሄ ምግቡ በስሎ ከቀረበ ገና እየተሰራ ከሆነ ምግብ ስለሚሰራ ስለራበኝ አልሄድም አይባል። ተሰርቶም ምግቡ በስሎም እስኪቀዘቅዝ 20 10 ደቂቃ የሚፈልግ ከሆነ አይቻልም፣ መተው የለበት። ምግቡ በስሎ አንስቶ መጉረስ የሚቻልበት ያክል ዝግጁ ሆኖ እሱም ርቦት የፈለገው ከሆነ ቢርበውም የተሰራውን ምግብ ሊበላ ፍላጎት ከሌለው አይተውም። ስለዚህ የተራበ መሆን አለበት፣ ምግቡ በስሎ የቀረበ መሆን አለበት። እንደዚሁ ደግሞ ወላ ሁወ ዩዳፊዑሁ እያስቸገረው እያስጨነቀው አልበውሉ ወልጋይጥ መጸዳጃ ቤት እያስፈልገው ሰግጄ ከዛ መጸዳጃ ቤት ሄዳለሁ አይባል። ሶላት ከላይ ላይ ማወርደው ሸክም ነው፣ ቶሎ ከሱ መገላገል አለብኝ አይባል። ሀሳብ ሰብስቦ ነው ለመሰገድ ያለበት። ሶላተል ጀማዓ ቢያልፈውም ሽንት ቤት ያስፈለገው ሰው ሽንት ቤቱን ተጠቅሞ መውጣት አለ። በል የተወሰኑ ዑለሞች ወቅቱ ራሱ ቢያልፍ እንኳ ውሃ ሽንት በጣም ወጥሮት መጸዳጃ ቤት አስፈልጎት ሶላት ውስጥ ሆኖ ሙሉ ትኩረቱ ሽንቱን መቆጣጠር መከላከል ላይ ሆኖ የሚሰግደው ሶላት ሶላት አይባል። ብዙዎቹ ፉቃሃዎች ወቅቱ የሚወጣ ከሆነ እንደምንም ተቋቁሞ አርካኖችን ሹሩጦችን እስካላጎደለበት ድረስ አጠር አድርጎ ይስገድ ነው የሚሉት። የተወሰኑ ዑለሞች ግን ይሄ ሶላት አይባልም፣ ወቅቱ ቢወጣም ከአቅሙ በላይ ሆኖ ነው የወጣበትና ሽንት ቤቱን ተጠቅሞ ርቦት ከሆነም በልቶ ቀስ ብሎ ይስገድ ነው የሚሉት። ጥቂቶች ነው ይሄን ያሉት፣ ግን ከማስረጃ አንፃር ከሶላት ዓላማ አንፃር የተሻሉ አስተያየት ይሄ ነው። መንቀሳቀስ ሁሉ የሚፈሩ አሉ። አንዳንዴ ሽንታቸው ወጥሯቸው መንቀሳቀስ ማይችሉ እንደዚህ ሆነ እንዴት ስገድ ይባላል? ምን ሶላት ይባላል? ይሄ ሊገጥም የሚችል አልፎ አልፎ ነው። ተኝቶ የቆየ ሰው አሊያ ደግሞ መንገድ ላይ የነበረ ሰው ተኝቶ የቆየ መተኛቱ ውዱን ሊያበላሽ ይችላል። ምሳሌ አይሆንም። በሆነ ምክንያት ብቻ ሶላት ወቅቱ የጠበበበት ሊሰግድ ሲል ሽንት ያጨናነቀው ሰው መጸዳጃ ቤት ሄዶ ቢመጣ ወይም ቢበላ ሶላት ወቅት የሚወጣ ከሆነ ምን ያድርግ? መጨናነቁ ሶላቱን የሚያበላሽ ያክል ደረጃ ካልደረሰ ይስገድ ነው የሚሉት ብዙዎቹ። እዚህ ደረጃ ከደረሰ ወቅት የሚወጣ ከሆነ ወቅት ዋና የሶላት አካል ነው። አይ በዚህ መልኩ የሚሰገድ ሶላት ሶላት ስለማይባል በእንቅልፍ በመርሳት ወቅቱ ማለፍ እንደማያስወቅሰው እዚህም ጋር ከአቅም በላይ ሆኖ ነው እና ያለፈው የሚያስተካክለውን አስተካክሎ ወቅቱ ቢያልፍ መስገድ። ይሄ ማለት ሌላ ጊዜ እግሩን ዘርግቶ ቴሌቪዥን እያየ ኳስ እየተጫወተ አሳልፎ መስገድ ይችላል ማለት ነው። እንደዚህ አይነቱ ጠባብ ሁኔታ ላይ ነው። وينظر ሰጋጅ ይመልከት في قيامه ለሶላት ሲቆም إلى موضع سجوده የስጁድ ቦታውን ብቻ ይመልከት። ሰጋጅ ለሶላት ሲቆም የስጁድ ቦታውን ብቻ ይመልከት። ولا يلتفت አይዙር፣ يمينا ወደ ቀኝ፣ ولا يسارا ወይም ወደ ግራ እንዳይዙር። ሰጋጅ ሲሰግድ ወደ ስጁድ ስፍራው ብቻ ነው ማየት ያለበት። አተሕያቱ ሲቀመጥ የተወሰኑ ዑለሞች ዘንድ አመልካች ጣቱን እያየ ይቀመጥ ተብሏል። አተሕያቱ ሲቀመጥ አመልካች ጣቱን ቀኝ እጁ ላይ አድርጎ በትንሹ የሚያንቀሳቅሳት አመልካች ጣቱን ይህ ተብሏል። አይ አተሕያቱ ሲቀመጥም ቢሆን በሁለት ስጁዶች መሀልም ቢሆን ምንጊዜም ሶላት ላይ የሚታየው የስጁድ ቦታ ነው ያሉ ፉቃሃዎች አሉ። ሁለቱም ይቻላል። አብዛኛው ግን ወደ ስጁድ ቦታ መሆን አለበት። ተሸሁድ ሲቀመጡ ወደ አመልካች ጣትና ከእግር እስከ ስጁድ ከእግር መቆሚያ እስከ ስጁድ ስፍራ ያለው የተፈቀደ ከዛ አልፎ መሄድ የለበትም። ወደ ግራ ወደ ቀኝ መዞር የለበትም። ሲያሰላምቱ ብቻ ነው ወደ ግራ ወደ ቀኝ የሚዞር። እምቢ ብሎ አንድ ሰው ቢዞር فإن الالتفاتة ሶላት ላይ መዞር اختلاس ቀስ አድርጎ መስረቅ ነው። يختلسه الشيطان ሸይጣን የሚሰርቀው ስርቆት من صلاة العبد ከአላህ ባሪያ ከሰጋጁ ሶላት ሸይጣን የሚሰርቀው ስርቆት ነው። إذن ሶላት የሰገደ ኢልቲፋት የሚያደርግ ወደ ግራ ወደ ቀኝ የሚዞር አይኑን የተፈቀደለት ቦታ ላይ ብቻ ማይገድብ ከሶላቱ ሸይጣን እየሰረቀ ነው። በዞረ ቁጥር ማለት እያሰረቀ ነው ማለት ለሸይጣን ሶላቱን እየሰጠ ነው ማለት። ሰጋጅ ሲሰግድ አይኑ የስጁድ ስፍራው ላይ ብቻ መሆን አለበት፣ ግንባሩ የሚያርፍበት በእግርና ግንባር በሚያርፍበት ስፍራ ያለው መሃል ስፍራ ቦታ ተፈቅዷል። ሁለቱን መሃሉን ያለውን እንደ አስፈላጊነቱ ማየት ይችላል። ግን አይኑን እዛ እዚህ ማድረጉ ኹሹዕን ስለሚቀንስ የስጁድ ማረፊያው ግንባሩ ማረፊያ ስፍራ ላይ ብቻ አይኑን ተክሎ መስገድ አለበት። ስጁድ ላይ ሲሆን ብቻ የተወሰኑ ፉቃሃዎች አመልካች ጣቱን እያየ መስገድ አለበት ብላ። ከነዚህ ውጪ ወደ ግራ ወደ ቀኝ ማየት፣ ወደፊት ለፊት ማየት አግባብ አይደለም። ምንም እንኳ ቀጥ ብሎ ወደፊት ለፊት ማየቱ ከሶላት ያስወጣል ያበላሻል ባንል፣ ቀጥታ ወደ ኋላ ማየት ሶላት ሳያልቅ ወደ ግራ ሙሉ በሙሉ ፊት ደረትን አዙሮ ማየት ነው ሶላትን ያበላሽ። ቀጥታ ግን ወደፊት ልቅ የሆነውን ስፍራ ቢያይ ኹሹዕ ይቀንስበታል እንጂ ሶላቱን ያበላሽበታል ማለት አይቻልም። ምክንያቱም ወደ ቂብላ ዙሩ ተብሏል። እስከ ፊት ለፊት የፈለገውን ያክል ቂብላው ነው ለሱ የሚገድበው የሚከልለው ነገር የለም። ግን በላጩ ሱናው አይንን ሰበር ማድረግ፣ አይን መገለጥ ነው ያለበት ሲሰግዱ፣ መጨፈን የለበትም መከደን የለበትም። ምናልባት ፊት ለፊት የሚወሰውሰው ነገር ያለ አይኔን ከከደንኩ ሐሳቤ ይሰበሰባል ሁሹዔ ይጨምራል ያለ ሰው አይን መጨፈኑ የሶላት ሱና ነው ሳይል እንደ ግሉ መድኃኒት መፍትሄ ቢጠቀም ችግር የለውም። ኢብኑል ቀይም ሌሎችም እንደገለጹት እንጂ አስሉ ሱናው ሰጋጅ አይኑን መግለጥ አለበት። ነቢዩ ሰለላሁ ዐለይሂ ወሰለም አይናቸውን ገልጠው ይሰግዱ እንደነበረ ነው ሐዲሶች የሚያሳዩት። ولا يجوز አይፈቀድም أن يرفع ከፍ ማድረግ بصره አይንን ከፍ ማድረግ ማንሳት إلى السماء ወደ ሰማይ ማንሳት አይቻልም። ሰላት ሲሰግዱ አይንን ወደ ላይ ያነሱ ያንጋጥጡ ማየት አይቻልም፣ ክልክል ወንጀል፣ ዛቻም አለበት። እንደው አይኑ እዛው ፈጦ እንዲቀር ሊቀር እንደሚችል አይገምትም አይፈራም እንዴ ተብሏል። እዚህ ሶላት ሲሰግዱ አንዳንድ ሰዎች በተለይ ከሩኩ ሲነሱ ربنا ولك الحمد ብለው እጃቸውን አይናቸውን ያነሳል። ከየት አመጣህ ብትላቸው ከነሻጣ ኪስ ነው ያወጡት እንጂ ከሐዲስ አውጥተውት ከፊቅህ አግኝተውት አይደለም። سمع الله لمن حمده ብለው ሩኩ እስኪወርዱ ድረስ እጃቸውን ያንቀጠቀጡ አይናቸውን ወደ ላይ አንጋጠው የሚቀሯ ይስተት ተከልክሏል በግልጽ አታንሱ። አይን እዛው ሊቀር ይችላል፣ አደብ አይደለም ከማለት ነው ያለበት። ከዚህ ቀጥሎ ያለው دعاء الاستفتاح የመክፈቻ ዱዓ ነው። ثم ከዛም يستفتح ይከፍታል። القراءة ለሶላት ሶላት ውስጥ የሚቀራውን ፋቲሓን ይከፍተዋል፣ ይጀምረዋል። በምን ببعض الأدعية በአንዳንድ ዱዓዎች ከፋቲሓ መቅራት በፊት መክፈቻውን ዱዓ ማድረግ አለበት። الثابتة የተገኙ ዱዓዎችን የተዘገቡ ዱዓዎችን عن النبي صلى الله عليه وسلم ከነቢይ የተዘገቡ ዱዓዎችን በማድረግ ለሶላት የሚቀራውን ፋቲሓ ቀድሞ በሱ መጀመር አለበት። دعاء الاستفتاح ይባላል። ثم يستفتح በዚህ መልኩ እጁን ደረቱ ላይ ሆዱ አካባቢ ካሳረፈ በኋላ አይኑን የስጁድ ስፍራው ላይ ከተከለ በኋላ ፋቲሓ ከመቅራቱ በፊት يستفتح ሶላቱን ይክፈት ይጀምር። ببعض الأدعية አንዳንድ ዱዓዎችን በማድረግ ዝም ብሎ ዱዓ ሳይሆን الثابتة عن النبي ከነቢ የተገኙ وهي كثيرة ብዙ ናቸው። ዋናው የሲፈቱ ሶላት ኪታባቸው ላይ 12 አካባቢ ዱዓዎችን ጠቅሰዋል። ከሶሒህ ሐዲስ ያገኟቸው 12 አይነት የመክፈቻ ዱዓ የእስትፍታህ ዱዓዎች አሉ ማለት ብንችል ሁሉንም ሐፍዘን እየቀያየረን እንላለን። በአንድ ሶላት ከአንድ በላይ አይቻልም። ይሄን ልብ በሉ። በአንድ ሶላት ከአንድ በላይ ሁለት ሶስት የመክፈቻ ዱዓ አከታትሎ ማድረግ አይቻልም። ነገር ግን ለዙህር አንዱን፣ ለዐስር አንዱን፣ ዛሬ አንዱን፣ ነገ አንዱን ቀይሮ ማለቱ ሱና። ሁሉንም የነቢን ሐዲስ ተግባራዊ ማድረግ። በየጊዜው አንድን ዝክር አንድን ዱዓ ብቻ ስንደጋግም ምላሳችን ይለምደውና ሐሳባችን ሶላቱ ላይ ትኩረት አያደርግም። በየጊዜው ግን ምንቀራውን የምናደርገውን ዝክር ስንቀያይር ለምላሳችን ለልባችን አዲስ ሆኖ ይበልጥ በሶላት መመሰጥ እንችላለን። ለኹሹዕ ያግዛል። ስለዚህ ብዙ አይነት አተሕያቱ አለ። አተሕያቱ የቀያየሩ ማለት ብዙ አይነት የመክፈቻ ዱዓ አለ። ከፋቲሓ በፊት ከተክቢር በኋላ የሚባል እሱን የቀያየሩ ማለት። ስጁድ ላይ ሩኩዕ ላይ ሁለት ሶስት አዝካሮች አሉ። ሌላ ያን የቀያየሩ ማለት ከፋቲሓ በኋላ ሁሌ ኢና አዕጠይናና ቁል ሁወላሁ አሐድን ሳይሆን የተለያዩ ሱራችን አንቀጾችን መቅራት ኹሹዕ እንዲኖረን ከሚያግዙ ነገሮች መሃል አንዱ። ሁሌ አንድ አይነት ዚክር፣ ሁሌ አንድ አይነት ዱዓ፣ ሁሌ አንድ አይነት ሱራ መቅራት ደግሞ ሶላት ላይ ኹሹዕ እንድናጣ ከሚያደርጉ ነገሮች መሃል አንዱ። ስለዚህ وهي كثيرة በጣም ብዙ ነው የመክፈቻ ዱዓ እስከ 12 አካባቢ ኢማሙል አልባኒ ጠቅሰዋል። የቻለ ይሄን ዋናውን ክታባቸውን አገላብጦ 5፣ 6፣ 7፣ 8፣ 10 ሐፍዞ የቀያየረ ይበል። وأشهرها በጣም የሚታወቀው ከነዚህ ውስጥ ከመክፈቻ ዱዓዎች ውስጥ በጣም የሚታወቀው سبحانك اللهم وبحمدك وتبارك اسمك وتعالى جدك ولا إله غيرك የሚለው ይሄ አጠር ያለ እነ ኢማም አሕመድ ኢብኑ ተይሚያ የመረጡት ከሶላት ጋር ይበልጥ የሚሄድ አላህን በማወደስ በማላቅ ሶላትን ለመክፈት የሚረዳ ይበልጥ የሚገጥም ዚክር ነው። ቀላልም ነው። ከሌሎች ይልቅ በቀላሉ ሊሐፍዙት የሚቻል ነው። ሌሎች መጠር ያሉ ቢኖሩ ይበልጥ የታወቀው ይሄ እነ አቡ ዳውድ፣ አልሐኪም ዘግበውት እነ ዘሀቢ ሌሎችም አልባኒም ጭምር ሰሒህ ያሉት። ስለዚህ አጭሩ ይሄ ነው የተሻለው ቀልጠፍ ያለው። እነ ኢማሙ ሻፊዒ ሌላ የሚመርጡት አለ። ኢማም አሕመድ የሚመርጡት ይሄን ነው። ዋናው ከነቢ መገኘቱ ነው። በሆነ ምክንያት ኢማሙ ሻፊዒ ይሄ ሊሻል ይችላል ይላሉ፣ ኢማም አሕመድ ያ ሊሻል ይችላል ይላሉ። አንዱን ብቻ ይዘን ሌላውን እንተው ማለት አይደለም። ሱናው የቀያየሩ ማለት ነው። سبحانك اللهم وبحمدك ጌታችን ሆይ ከምስጋና ጋር ጥራት ይገባ፣ وتبارك اسمك ስምህ የተባረከ ሆነ፣ ያንተ ስም የተነሳበት ነገር ሁሉ በረካ ይሆናል ይበዛል። وتعالى جدك ልቅናህ በጣም ከፍ አለ፣ ولا إله غيرك ካንተ በስተቀር አምላክ የለም ማለት። وقد ثبت الأمر به وقد ثبت ተረጋግጧል። الأمر به የመክፈቻ ዱዓ አድርጉ የሚል ትዕዛዝ ከነቢይ ተረጋግጧል። فينبغي ይገባል المحافظة عليه አዘውትሮ የመክፈቻ ዱዓ ማድረግ ተጠባብቆ ማድረግ ይገባል። ሶላት ስንጀምር الله أكبر ብለን ተክቢረተል ኢሕራም አድርገን ቀጥታ ወደ ፋቲሓ መሄድ የለብንም። መሀል ላይ የመክፈቻ ዱዓ ማድረግ አለብን። ለምን ከተባለ وقد ثبت الأمر به ነቢዩ عليه الصلاة والسلام የመክፈቻ ዱዓ አድርጉ ብለው ማዘዛቸው ተረጋግጧል። ስለሆነም فينبغي المحافظة عليه ጠብቆ ማለት ይገባል፣ መተው የለበትም። ስለ ቸኮል አንዳንድ ሰው ቢተው ችግር የለም። አንዳንዴ አንድ ኢማም ፋቲሓ ሲቀራ የደረሰ ሰውም ኢስቲፍታህ መቅራት የለበትም። ይሄም ገለጥ ነው፣ ብዙ ሰዎች የሚሳሳቱ ስህተት። ኢማም ፋቲሓን ሲቀራ ዝም ብሎ ማድመጥ ዋጅብ፣ የመክፈቻ ዱዓ መጠቀም ማድረግ ሱና ነው። ሱናን ለማድረግ ተብሎ ዋጅብ አይተውም። ከዚህ ማእሙም የመክፈቻ ዱዓ የሚያደርገው መቼ ነው? ኢማሙ ፋቲሓን ጮክ ብሎ መቅራት ካልጀመረበት። ኢማሙ ጮክ ብሎ መቅራት ከጀመረ ቀድሞ ኢማም ፋቲሓን ሳይጀምር የጀመረው ከሆነ ማጠናቀቅ ይችላል። ዘግይቶ መጥቶ ግን ኢማም ፋቲሓን ከጀመረ በኋላ ቅድም እንዳልነው አንዳንድ ሰዎች ኢማሙ ተክቢር አድርጎ እሱ ቁጭ ብሎ መፋቂያ የሚጠቀም ሰው አለ። ስህተት ነው። መፋቂያ መጠቀም ሱና ነው። ኢማምን ተከትሎ ወደ ሶላት መግባት ዋጅብ ነው። ለሱና መፋቂያ ተብሎ ዋጅብ አይተውም። መፋቂያህን ከኢቃም በፊት ጨርስ፣ ኢቃም ሲል ጨርስ። ኢማም الله أكبر ካለው ወዲያው ተከትሎ الله أكبر ብሎ ሶላት ውስጥ መግባት ነው። ኢማም الله أكبر ብሎ ሶላት ውስጥ ገብቶ ሳለ መፋቂያ መጠቀም ስህተት ነው። እዚህም ጋር ኢማም ዋጅቡን ፋቲሓ እየቀራ ኢስቲፍታህ እየቀሩ መዘናጋት ስህተት ነው። القراءة ከዛ ቀጥሎ ያለው ከእስቲፍታህ በኋላ ቂራአ ነው። ثم ከዛም يستعيذ بالله ሰጋጅ በአላህ ይጠበቅ وجوبا በዋጅብነት أعوذ بالله من الشيطان الرجيم ይበል ማለታቸው። ويأثم ወንጀለኛ ይሆናል تاركه بتركه እስቲዓዛን በመተው ወንጀለኛ ይሆናል። ይሄ የአልባኒና የተወሰኑ ዑለሞች አቋም። ሶላት ሲጀምሩ ቂራአትን ከመጀመር በፊት أعوذ بالله من الشيطان الرجيم ማለት ዋጅብ ነዋል። ويأثم ወንጀለኛ ይሆናል بتركه ሶላት ሲጀምር أعوذ بالله من الشيطان الرجيم ብሎ ከፋቲሓ በፊት ይሄን ማለትን የተወሰው ወንጀለኛ ይሆናል። እንዳልኳቸው ይሄ የአልባኒና የተወሰኑ ጥቂት ዑለሞች አቋም ነው። አብዛኞቹ ሱና ነው የሚሉት። والسنة ሱናው أن يقول ማለት ነው። እስቲዓዛውን أعوذ بالله من الشيطان الرجيم ሲል تارة አንዳንድ ጊዜ أعوذ بالله من الشيطان الرجيم من همزه ونفخه ونفثه የሚለውን መጠቀም ነው። وتارة አንዳንዴ ደግሞ أعوذ بالله السميع العليم من الشيطان الرجيم የሚለውን መጠቀም ነው። إذن እስቲዓዛ አባባል አለው ማለት ነው። በአረብኛ መሆን አለበት ከሸይጣን መጠበቁ። ሕክሙ ዋጅብ ነው። ፋቲሐን ሲጀምሩ ቀድሞ أعوذ بالله من الشيطان الرجيم መባል አለበት። የስርም የጃህርም ሶላት ላይ ለኢማምም ለማሙም።
ግን ያለ ድምፅ ነው የሚባል። ይሄም ቢተውሳ ወንጀለኛ ይሆናል አሉ አልባኒ። የተወሰኑ ዑለሞች አቋም ነው፣ መተው የለበትም። ቢተው አንድ ሰው ቢረሳ ቢተው ሱናን የቀረበት ራጂሑ አባባሉ أعوذ بالله من الشيطان الرجيم በአላህ እጠበቃለሁ እርጉም ከሆነው ሸይጣን፣ ሶላት ውስጥ ስገባ እንዳይረብሸኝ እንዳይወሰውሰኝ በአላህ እጠበቃለሁ። من همزه ከሸይጣን እብደት፣ ونفخه ከሸይጣን ኩራት፣ ونفثه ከሸይጣን ዘፈን እንጉርጉሮ ግጥም በአላህ እጠበቃለሁ። ሶላት ውስጥ ሲገባ ይሄን ሁሉ ይዞ ስለሚመጣ፣ ሶላት ውስጥ ሲገባ ይሄን ሁሉ ወስዋስ ይዞ ስለሚመጣ። ሀምዝ ማለት የእብደት አይነት ነው። አብዛኛው በእብደት የሚጠቃ በልክፍት የሚጠቃ ሰው የሚያጠቃው ሸይጣን የተኸበጡሁ ሸይጣን ሚነል መስ። ስለዚህ ሶላት ውስጥም ሀሳቤ እንዳይሰርቀኝ ከሶላት ውጪም በቀሪ ህይወቴ ሸይጣን በሽተኛ እንዳያደርገኝ እንዳይለክፈኝ፣ ወነፍኺሂ የኩራት በሽታ እንዳያጋባብኝ ወይም በኩራት እንዳያስጠቃኝ። ኩራት የሸይጣን ባህሪ፣ ለአደም ስገድ ሲባል አልሰግድም ብሎ ከዛ በኋላ የሚኮራ የሚንቀባረር ሐቅን አልቀበልም የሚል ሰውን የሚንቅ ሰው የሸይጣን ባህሪ ያለበት ነውና ሸይጣን በኩራት በሽታ እንዳያጠቃኝ። ነፍስ ማለት ደግሞ ሁና አሽዕሩ ግጥም ማለት ነው። አልመዝሙሙ የተወገዘ መጥፎ ግጥም። ግጥም ሁለት አይነት የሚጠቅም ግጥም አለ፣ ዒልምን የሚያስተምር አኼራን የሚያስታውስ ሲራን የሚያስተምር ግጥም አለ። መልካም መልካም ግጥም ችግር የለም። መድሙም መጥፎ የተወገዘ ግጥም ስለ ተቃራኒ ጾታ፣ ስለ ዘረኝነት፣ በራስ በዘር ስለመደነቅ መሰል ነገሮች የጉራ የዘረኝነት ሰውን ከጌታው ጋር የማያስተዋውቁ ስለ ተቃራኒ ጾታ፣ ስለ ፊትና፣ ስለ ስሜት የሚገልጹ ግጥሞች የሸይጣን ናቸው። አንድ ሰው ሆዱ በደምና በመግል ቢሞላ ይሻለዋል በግጥም ከሚሞላ የሚለው ሐዲትም ይሄን ነው የሚያሳይ። አንዳንድ ሰዎች የግጥም ሱሰኛ ናቸው። ቀኑን ሙሉ ሲያንጎራጉሩ ነው የሚውሉት። አንድ አንቀጽ አይቀሩ፣ ዱዓ አያደርጉም፣ መልካም ነገር አያውቁም። አፋቸው ላይ ግጥም ብቻ ነው ያለው። በዚህ መልኩ አፍ ሆድ እንዲህ አይነት ግጥም ከሚሞላ በደም ቢሞላ ይሻላል። ተቃራኒው ደግሞ ስለ አላህ ብቸኝነት፣ ስለ ነቢይ ሲራ፣ ስለ ሐላል ሐራም የሚገልጹ ግጥሞችን ሳይበዛ ቁርአንን መጉዳት ወደኋላ ማለትም በማያስከትል መልኩ መስማት ማንጎራጎር ችግር የለም። ወታረተን የቁሉ አዑዙ ቢላሂ ሰሚዕ ልዓሊም ሚነ ሸይጣን ረጂም ይበል። አዑዙ ቢላህ በአላህ እጠበቃለሁ፣ አሰሚዕ ሁሉም በሚሰማ፣ አልዓሊም ሁሉም በሚያውቀው አላህ፣ ሚነ ሸይጣን ረጂም እርጉም እርኩስ ከሆነው ሸይጣን በአላህ እጠበቃለሁ። ኢለኽ ማለት እስከ መጨረሻ በለውና ከላይ ተብሏል። ሚነ ሸይጣን ረጂም ተብሏል። አዑዙ ቢላሂ ሚነ ሸይጣን ረጂም ሲባል ድምፅ ጮክ አይደረግም። ثم يقول ከዛም ይላል ሰጋጅ ሲረን ያለ ድምፅ አፉን ብቻ እያንቀሳቀሰ في الجهرية ድምፅ ጮክ የሚልበት ሶላትም ላይ ይሁን والسرية ያለ ድምፅ የሚቀራም ሶላት ላይ ይሁን بسم الله الرحمن الرحيم ይላል። بسم الله الرحمن الرحيم ን ያለ ድምፅ أعوذ بالله من الشيطان الرجيم ይባላል። በተለያዩ የተለያዩ አባባሎች አሉት። أعوذ بالله من الشيطان الرجيم የሚባለው ያለ ድምፅ ነው። أعوذ بالله من الشيطان الرجيم ካልን በኋላ ቀጣዩ ስራችን ምንድነው? بسم الله الرحمن الرحيم ማለት ነው። بسم الله الرحمن الرحيم የሚባለው سرا ያለ ድምፅ ነው። ያለ ድምፅ የምንለው في الجهرية ቀጣዩ ፋቲሓው ቁርአኑ የሚቀራው በጃህርም ይሁን ድምፅ ጮክ ተደርጎ፣ والسرية የቀን ድምፅ ጮክ የማይባልበትም ሶላት ይሁን ምንጊዜም بسم الله الرحمن الرحيم ያለ ድምፅ ነው የሚባለው። ይሄ የበርካታ ሙሐዲሶች የፉቃሃዎች አስተያየት ነው። ኢማሙ ሻፊዒ بسم الله الرحمن الرحيم ጮክ ተብሎ ነው የሚቀራው የሚል አቋም አላቸው። የእሳቸው አቋም ነው፣ የተከታዮቻቸውም አቋም ነው። ማስረጃ አላቸው፣ ማስረጃ ብሎ የሚያቀርቡት ነገር ግን አንዳንዱ የተሰረዘ ነው፣ ወደፊት ይመጣል። አንዳንዱ ደዒፍ። ነቢዩ አቡበክር፣ ዑመር፣ ዑስማን፣ አሊ ሶላትን ሲሰግዱ ጮክ ብሎ መቅራት ይጀምሩ የነበረው الحمد لله رب العالمين ከሚለው بسم الله الرحمن الرحيم ብለው አይጀምሩም ነበር። አንዳንዴ ቢደረግ ችግር የለውም የሚሉ አሉ፣ ኢብኑ ተይሚያ፣ ኢብኑል ቀይም፣ ሌሎች። አብዛኛውን ጊዜ ግን ሱናው بسم الله الرحمن الرحيم ን ያለ ድምፅ፣ الحمد لله رب العالمين ን በድምፅ ማለት ነው። እሱም በድምፅ የሚቀራባቸው ሶላቶች ላይ በድምፅ ቢቀራስ ችግር አለው ወይ? ሶላቱ ይበላሻል ወይ? አይበላሽም፣ ችግር የለም። ድምፁን አውጥቶ بسم الله الرحمن الرحيم ብሎ የሚሰግድን ሰው ተከትሎ መስገድ ይቻላል። ኢማሙ بسم الله الرحمن الرحيم ብሎ ጮክ ብሎ ስለሚቀራ ቁኑት ስለሚያደርግ ከሶላት በኋላ ዱዓ ስለሚያደርግ እኔ ከእሱ ጋር አልሰግድም የሚል ጃሂል ነው። ኢማሙ ሻፊዒ بسم الله الرحمن الرحيم ብለው ከመቅራታቸው ጋር ቁኑት ከማድረጋቸው ጋር ኢማም አሕመድ ከሳቸው ኋላ ይሰግዱ ነበር። ስለዚህ የኢማም አሕመድ ተከታይ የሆነ ሰው ኢማም አሕመድ ያደረጉትን ትቶ ስሜት መከተል የለበትም። ቢድዓ ስለሚሰሩ እኔ ከእነሱ ጋር አልሰግድም ቤት ነው የምሰግደው፣ ያንተ ተግባር ነው ቢድዓ ያለምንም ጥርጥር።
ለፋቲሓ ብለህ ለቁኑት ብለህ ሶላተል ጀማዓን ትተህ ቤት መስገድህ ይሄ ተግባርህ ነው ቢድዓ የሚባል። የሚያሰግደው አካል ካፍር መሆኑ ተረጋግጧል። ሶላቱ ውድቅ ነው፣ ከሱ ኋላ አልሰግድም፣ ይሄኔ ነው ለብቻ ስገድ የሚባለው የሚፈቀድልህ እንጂ ኢማሙ የሚሰራው አንዳንድ ስህተት ኩፍር ደረጃ ካልደረሰ ሶላት የሚያበላሽ ካልሆነ አልሰግድም ማለት ራሱ ቢድዓ እሱ ነው። قراءة الفاتحة ከዛ ፋቲሓ ይቀራል። ثم يقرأ سورة الفاتحة ፋቲሓን بتمامها ሙሉ በሙሉ ይቀራል ሰጋጅ። والبسملة بسم الله الرحمن الرحيم የሚለው منها ከፋቲሓ ይቆጠራል። ድምፅ ጮክ ተደርጎ አይቀራም ማለት بسم الله الرحمن الرحيم የሚለውን ዘለህ አልሐምዱሊላህ ከሚለው ጀምር ማለት አይደል። بسم الله الرحمن الرحيم የሚለው ይቀራል። والبسملة منها በስመላ بسم الله الرحمن الرحيم ማለት የፋቲሓ አካል ነው። በስርም ይሁን በጃህር በውስጥህ بسم الله الرحمن الرحيم ን መቅራት ግዴታ። وهي ركن ፋቲሓ የሶላት ሩክን ነው፣ ማዕዘን ነው፣ መሰረት ነው። لا تصح الصلاة ሶላት ትክክል አይሆንም፣ ሙሉ አይሆንም إلا بها ፋቲሓን ቀርቶ እንጂ፣ ፋቲሓን ቀርቶ እንጂ ሶላት ሙሉ አይሆንም። فيجب ዋጅብ ግዴታ ይሆናል على الأعاجم አረብ ያልሆኑ ሰዎች ላይ حفظها ምንም ቢከብዳቸው ታግለውም ቢሆን ፋቲሓን መሐፈዝ ይኖርባቸዋል። በተጅዊድ አሳምረው መቅራት ይኖርባቸዋል። ፋቲሓ ሶላት ሩክን ነው። አልችልም እኔ ቢል አንድ ሰው ዋጅብ ግዴታ ነው። አጀም እንኳ ብትሆን፣ አጀም ማለት አረብ ያልሆነ ማለት አረብ አይደለሁም ፋቲሓ ያስቸግረኛል መቅራት አልችልም እንኳ ቢል ጊዜ ሰጥቶ በነፃ የሚያስቀረው ካጣ ከፍሎ ሀገር ውስጥ ፋቲሓን የሚያስለምደው ከሌለ ክፍለ ሀገር ሄዶ ፋቲሓን መቅራት ግዴታው፣ መሐፈዝ ግዴታው። መቅራቱ ብቻ መሐፈዙ ብቻ በቂ አይደለም፣ በተጅዊድ መሆን አለበት። አይኑን፣ ሓውን፣ ሷዱን፣ ዷዱን ለይቶ ማወቅ አለበት። أنعمت عليهم የሚለውን أنامت عليهم የሚሉ፣ الذين የሚለውን الذين የሚሉ፣ الحمد የሚለውን አልሐምዱ የሚሉ ይሄን ችግር ማስወገድ አጥርቶ መቅራት ይወጅብባቸዋል። فمن لم يستطع ያልቻለ ሰው ፋቲሓን መቅራት ያልቻለ ሰው አዲስ ስለሰለመ ጀማሪ ስለሆነ أجزأه ይበቃዋል፣ በፋቲሓ ፋንታ ይበቃዋል። أن يقول ማለት سبحان الله والحمد لله ولا إله إلا الله والله أكبر الله أكبر ولا حول ولا قوة إلا بالله ማለት ይበቃዋል። ፋቲሓን መቅራት ያልቻለ ሰው ፋቲሓን እስኪለማመድ ድረስ የተለማመደ እየተማረ እስከዛ ባለው በፋቲሓ ምትክ سبحان الله الحمد لله لا إله إلا الله الله أكبر ولا حول ولا قوة إلا بالله ይላል። ይሄን ይደጋግማል ፋቲሓ የሚቀራበትን ያክል ሰዓት። ይሄን ሙሉን ካልቻለ አንዷንም ቃል ቢሆን ሱብሓነላህ ሱብሓነላህ አልሐምዱሊላህ አልሐምዱሊላህ የሚለውን ፋቲሓ የሚቀራበትን ያክል ሰዓት ኢማሙ እስኪወርድ ርኩዕ ይሄን ይደጋግማል። والسنة ሱናው في قراءتها ፋቲሓ ሲቀራ أن يقطعها የቆሙ መቅራት ነው። آية آية በእያንዳንዱ አንቀጽ ላይ ቀጥዕ ማለት መቆም እያቆራረጡ መቅራት ማለት ነው። يقف የቆመ على رأس كل آية እያንዳንዱ አንቀጽ ጫፍ ላይ አንዱን አንቀጽ ጨርሶ ጫፉ ላይ ቆሞ ማብቂያው ላይ ቆሞ ቀጣዩን አንቀጽ እንደ አዲስ ለብቻው መቅራት አለበት። فيقول ለምሳሌ እያለ بسم الله الرحمن الرحيم ይላል። ثم يقف ከዛም ትንሽ ቆም ይላል። ብዙ አይደለም ትንሽ። ثم يقول ከዛም الحمد لله رب العالمين ይቀራል። ثم يقف ቆም ይላል። ثم يقول ከዛም ይላል ይበል الرحمن الرحيم። ثم يقف ቆም ይበል። ثم يقول ከዛም ይበል مالك يوم الدين። ثم يقف ቆም ይበል። وهكذا إلى آخرها እስከ መጨረሻው በዚህ መልኩ መቀራት አለበት እንጂ الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد ረዥሙ እስትንፋስ ብለው የሚወዳደሩ አሉ። ባለንበት ጊዜ ፋቲሓን በአንድ ነፈስ ጭራሽ ከሱረቱል በቀራ አምስት አንቀጾችን የሚጨምር ብለው የሚወዳደሩ አሉ። ይሄ ተጅዊድን አንዳንድ ነገሮችን በብቃት ለመቅራት ራስን ከማብቃት ከመሰልጠን አንጻር ከሆነ ችግር የለም። ከዒባዳ አንጻር ግን وخير الهدي هدي محمد። وهكذا እንደዚህ ነበረ። كانت قراءة النبي صلى الله عليه وسلم የነቢ አቀራር كلها ሁሉም እንደዚህ ነበር። ምንጊዜም ነቢ ሲቀሩ እያንዳንዱን አንቀጽ አጠናቀው የአንቀጹ መጨረሻ ላይ የቀጣዩ አንቀጽ መጀመሪያ ላይ የቆሙ ነበር የሚቀሩት። يقف ይቆሙ ነበር ሲቀሩ على رؤوس الآي የአንቀጾች ጫፍ ጫፍ ላይ አናት አናታቸው ላይ የቆሙ ነበር የሚቀሩት። ولا يصلها አያቀጣጥሉትም አያያይዙትም ነበረ بما بعدها ቀጥሎ ካለው ጋር። وإن كانت ቢሆን እንኳ متعلقة ተያያዥነት ያለው ቢሆን እንኳ المعنى ከሐሳብ ከትርጉም አንጻር بها ቀጥሎ ካለው አንቀጽ ጋር ሐሳቡ ቢያያዝ እንኳ ሐሳቡ የተያያዘ ነው ብለው አቀጣጥለው አይቀሩትም ነበር። ምንም ይሁን ምን አንቀጹን ለያይተው ነበር የሚቀሩት። ይሄ ኢማሙ ትርሚዚ ከኡሙ ሰለማ ሌሎችም በዘገቡት ሐዲስ ላይ የተነገረ የነቢ አቀራር ነው።
ኢማሙል አልባኒ ሐዲሱን ሰሒህ ነው ብለው ነው ይሄን አቋም የያዙት። ሌሎች ዑለሞች ሐዲሱ ደዒፍ ነው፣ ማዕናውን ተከትሎ መሄድ ይቻላል። ማዕናው ቀጥሎ ካለው አንቀጽ ጋር የሚያያዝ ከሆነ አያይዞ መቅራት ይቻላል። اهدنا الصراط المستقيم صراط الذين أنعمت عليهم ቢል ሙስተቂም صراط الذين የተያዘ ነው። فويل للمصلين الذين هم عن صلاتهم ሐሳቡ ከተያዘ አንቀጽና አንቀጽን አያይዞ መቅራት ይቻላል። ሐሳቡ ካልተያዘ የአንቀጹ አናት ላይ መጨረሻ ላይ መቆም ይሻላል የሚሉ አሉ። ሐዲሱ ደዒፍ ነው ያሉ አልባኒና የተወሰኑት ሐዲሱ ሰሒህ ነው ስላሉ ነብዩ እያንዳንዱን አንቀጽ መጨረሻው ላይ የቆሙ ነበር የሚቀሩት፣ ሐሳቡ ቢያያዝም አያያይዙትም ነበር ብሏል። ሌሎች ደግሞ ሶስተኛ አካሄድ አለ ያሉ አሉ። ለሱናው ያክል አንቀጹ ላይ እንቆማለን። ሐሳቡ ስለተያያዘ ሐሳቡን ለማያያዝ ከቆመን በኋላ አንድ ሁለት ቃል ወደ ኋላ ተመልሰን እንመጣበታለን። ምንም ይሁን ምን ሐሳቡን ሳናይ መልእክቱን ሳናይ የቆሙ መቅራት فويل للمصلين الذين هم عن صلاتهم ساهون ማዕና ሐሳቡ ስለሚያያዝ አያይዞ መቅራት ማለት فويل للمصلين الذين هم عن صلاتهم ساهون። አይ የአንዳንዱ አንቀጽ ላይ መቆም ሱና ስለሆነ አንቀጽ ላይ የመቆሙን ሐሳብ ህግ እንተገብርና ሐሳቡ ስለሚያያዝ ደግሞ አንዴ እንመለስበታለን ያሉ ሶስተኛ አማራጭ ያመጧሉ። فويل للمصلين فويل للمصلين الذين هم عن صلاتهم ساهون ተብሎ ይቀራል ያሉም አሉ። ሶስቱም ያስኬዳል፣ ሐዲሱ ደዒፍ ነው የሚሉ ዑለሞች ዘንድ። ويجوز ይቻላል قراءتها ፋቲሐን ሲቀሩ ማሊኪ የሚለውን መሊኪ ብሎ መቅራት ይቻላል። ይሄ የተወሰኑ ቁራዎች አቀራር ነው። ይሄን አቀራር ለሚያውቅ ሰው ይሄን ነይቶበት ነው እንጂ ፋቲሐ ላይ እቺ ቃል ብቻ አይደለችም ለየት ባለ መልኩ የምትቀራው። الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط اهدنا الزراط اهدنا الزراط ሲራጣ ሲራጣ ዚራጣ ሶስቱም አለ። ይሄን ካወቀ غير المغضوب عليهم ولا الضالين ይሄን ካወቀ አቀራሩ የማን አቀራር እንደሆነ አውቆ በዛ ሊቀራ ካሰበ እንጂ ከአቀራሮች መሃል አንዲትን ቃል ስለሚያውቅ ብቻ መዞ እንደ ጫወታ እንዲህ ማድረግ ይችላል ማለት አይደለም። ፋቲሐ ላይ አንዳንድ የአቀራር ለውጦች ያሉበት ጋር ያን አቀራር ካወቀ በዛ መልኩ ቢቀራ ችግር የለውም ማለት ነው። ነገር ግን ሰዎች ይሄን የማያውቁና ግራ የሚጋቡ ከሆነ አለማድረጉ ይሻላል። ሰዎች ይሄን ሲሰሙ ጫወታ የሚመስላቸው ከሆነ፣ ቀልድ የሚመስላቸው ከሆነ፣ ለምን እንደዚህ እንደተቀራ የማያውቁ ከሆነ እኔም ለካ እንደፈለግኩ መቅራት እችላለሁ ማለት ነው ማለት የሚያስከትል ከሆነ ቀድሞ ማስተማር መቅደም አለበት። የዒልም መድረክ አካባቢ ከሆነ አብዛኞቹ ተማሪዎች ከሆኑ የነቢይን ሐዲስ በተለያየ መልኩ ቁርአን እንደሚቀራ ካወቁ ያልገባቸውን ከጠየቁ ችግር የለውም እንጂ አዋሞችን የሚያደናግር ከሆነ ቢቀር ይሻላል የተባለበት ሁኔታ ላይ የነቢይ ሱና ነው ለምን ይቀራል፣ እየሰራን ለሰዎች ማስተማር አለብን የሚል አቋም ያላቸውማ። هذا والله تعالى أعلم። የዛሬ ደርሳችን እዚህ ያበቃል። ኢንሻአላህ። አሰላሙ አለይኩም ወረሕመቱላህ።